ቦስ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። የለም፣ ሰዓት 1 ሰዓት ሆኖ ነው። እንቁላሉ ማታውን ይፈለፈላል፣ ጫጩት ሆነው ይመጣሉ። ገና ማታ ተፈልፍለው እንቁላሎች ጠዋት ላይ ብታያቸው በጣም ወፋፍራም ናቸው።
አክብረኸኝ ደግሞ ከዛ እዚህ ድረስ ስለመጣ በጣም አመሰግናለሁ።
ይገባሻል። የሚሰሩ ሰዎችን ማበረታታት አለብን።
ኦ፣ አላህ ይስጥልኝ።
ያው እንዳልኩሽ ነው። እንደዚህ አይነት ቦታ ላይ ያሉ ሰዎችን ውጡ ለማለት እዚህ ሆነሽ እንደ አስተያየት አይሰጥም። ምክንያቱም የት ነው የሚወጡት ነው የሚቀበላቸው፣ የሚያርፉበት ቦታ ከሌለ የትም መውጣት አይችሉም።
ወደዚህ ስትመጣ like አስበኸው የመጣኸው ምን ነበረ?
መተሽ ግን የምታገኘው ነገር ምንም አይገናኝም። በ5 ደቂቃ ውስጥ በሚሊዮን ማጥፋት ትችያለሽ። በ5 ወር ውስጥ ከኢትዮጵያ ባነሰ ኢኮኖሚ መኖር ልቻል ካልሽ መኖር ትችያለሽ። አዎ፣ ኢትዮጵያ ያለው ሊስትሮ ላይ ሰርቼ አውቃለሁ። እዚህ ሀገር ያው ከፍተኛ ደሞዝ እንደዛ እኮ ነው። ተመችቶኛል። እየነገርሻቸው 200 300 ሺህ ብር ከፍሎ ነው የሚያመጡት በህገወጥ መንገድ። ኢትዮጵያ ያው ሙቀት ነው ስትያቸው የሚያስቡት ልክ ምሳ ሰዓት አካባቢ ላይ የሚወጣውን የፀሐይ ሙቀት ነው። ልክ ጥላ እንዲያርጎ የሚጠለሉትን ማለት ነው። ያ አይደለም የዚህ ሀገር ሙቀት፣ ያው የምናውቀው ነው። አየሩ ራሱ ነው የሚሞቀው። በ20 ምናምን ቀን ነው በነገራችን ላይ ዶሮ የሚሆነው ታውቂያለሽ እዚህ ሀገር?
አላውቅም።
አድርግ የተባልሽውን ታደርጊያለሽ። እኔ አሁን ቢሮ ውስጥ ላይ አጽዳይ ላይ ነበር፣ ቢሮ አጸዳ ነበር። ሻይ ቡና እዛው አፍልቶ ይጠቀማሉ። ጠቢለኛ የተጠቀሙበትን ብርጭቆ ምናምን አጥባለሁ። ምክንያቱም ምንም አማራጭ የለኝም። Actually ያው እዛ የሚከፈለን ደሞዝ 1000 ድርሃም ብቻ ነበር።
1000 ድርሃም?
አዎ። ያን የግመል ስራና የእንትን ስራ ራሱ እኮ 700ና 800 ብር ነው የሚሰሩት። አንዳንድ ጥሩ የሆኑ አረቦች ናቸው። ጥሩ ቦታ ከገጠማቸው ነው 1000 ብር ራሱ የሚከፈላቸው።
ሰላም ጤና ይስጥልኝ፣ እንደምናላችሁ። ከሰልማ ጋር ተጀምሯል። በዛሬ አዲስ ክፍል ተገናኝተናል። በዛሬው ክፍል ደግሞ አዲስ እንግዳ ይዤላችሁ መጥቻለሁ። Social media ላይ ብዙዎቻችሁ ታውቁታላችሁ። Active ነው፣ influencer ነው፣ ብዙ ተከታዮች አሉት። ቦስ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበር መንገድ?
መንገድ ያው ከሞላ ጎደል ክፍት ሆኗል። በሰሞኑ ዝናብ ምክንያት ተዘጋግቶ ነበር። አንዳንድ ቦታዎች ብቻ ነበሩ። በድል አልፈነዋል ለዚህ ፕሮግራም ስንል።
አክብረኸኝ ደግሞ ከዛ እዚህ ድረስ ስለመጣ በጣም አመሰግናለሁ።
ይገባሻል። የሚሰሩ ሰዎችን ማበረታታት አለብን።
ኦ፣ አላህ ይስጥልኝ።
My pleasure.
ታውቃለህ፣ ይህ ስራ በጣም አስቸጋሪ ነው። ብዙ ሰው እየቀጠረህ ይቀራል። ብዙ production ይዘህ እንደምጠብቀው አይገምትም። ሰውንም ማስቸገር ነው። ስላስቸገርኩህና ስለተቀበልከኝ እዚህ ስለመጣህ ደግሞ በጣም አመሰግናለሁ።
እኔም አመሰግናለሁ።
ስንጀምር ቦስ ማን ነው?
ቦስ ያው አሁን ስሜ ልታስወጭኝ ነው ማለት ነው። ብዙ ሰዎች ስሜን ሲጠይቁኝ አልናገርም እና የሚያውቁኝ ብቻ ነው የሚያውቁኝ። ያው የኔ ቦስ ብሎ እንዲጠሩኝ ነው የምፈልገው።
የኔ ቦስ ነው አይደለም የሚለው?
አዎ።
እሺ፣ የኔ ቦስን እንግዲህ ስሙን ዛሬ ሚስጥሩ ሊወጣ ነው። አይወጣም ወይስ ሚስጥሩ ነው ይቀራል?
ምን ትላላችሁ ተመልካቾች? ይውጣ?
መውጣት አለበት።
ስሜ ኑረዲን ሙደስር ነው። ያው የኔ ቦስ ያልኩት የራሱ የሆነ ታሪክ አለው። እንደዛ ነው።
የኔ ቦስ ለምን የኔ ቦስ አልከው?
ይረዝማል። አሁን ካወራሁት ያው ከፕሮግራሙ schedule ውጭ እንዳይሆንብሽ ታሪክ አለው፣ የራሱ ታሪክ።
ማለቴ የራስህ ብቻ ቦስ ነው ወይስ ሁሉም? Okay፣ ሁሉም ሰው ሲጠራህ የኔ ቦስ እያለ ነው የሚጠራ። Okay።
የኔ በነገራችን ላይ nickname ኤ ነው። በአጋጣሚ የወጣ አይደለም። የራሱ የሆነ ታሪክ አለው። Actually ወንድሜ ሱቅ ይልከኛል ህፃን እያለሁ። ብር 100 ብርና 10 ብር ልዩነቶቹን አላቅም ነበር የዛኔ። እና ሱቅ ልኮኝ 10 ብር ሰጥቶኝ መንገድ ላይ እየሄድኩ እያለ የወደቀ ብር አገኛለሁ። ያስኩትን ጥዬ የወደቀውን ይዤለት እመጣለሁ። ይዤ የመጣሁት actually 100 ብር ነው።
የጣልከው ስንት ነው?
የጣልኩት 10 ብር ነው። ግን ወንድሜ እንዴ ትልቁን እኮ ነው የጣልከው ብሎ ተመልሼ እንዲሄድ አደረገኝ። አጋጣሚ ስመለስ አገኘሁት የወደቀበትና አምጥቼ ሰጠሁት። አስታውሳለሁ በ1 ብር በ10 ሳንቲ ብስኩት ገዛልኝ። 90 ሳንቲሙን ዘርዝሮ ሰጠኝ። የዛሬን አያርገውና በዛ 90 ሳንቲ ቀኑን ሙሉ ጓደኞቼን ስጋብዝ፣ ሳይክል ስጫወት፣ ስበላ፣ ስጠጣ ዋልኩኝ። ቀሪም ይዤ ነው ወደ ቤት የገባሁትና ከዛ አንተ የኔ ነህ አለኝና ከዛ በኋላ የኔ እያለ ነው የሚጠራኝ። ከዛ ሰፈር ውስጥም ጓደኞቼን በቃ አብዛኛው የሚያቀኝ የኔ በሚለው ነው እና ስሜ ነው የኔ actually። ከዛ ያው የሆነ ሰዓት ላይ ፌስቡክ account ስከፍት ቦስን ጨመርኩበትና ያው የኔ ቦስ ብዬ ከፈትኩኝ ፌስቡክ። ቲክቶክም ሲመጣ ከዛው connect አድርጌ ነው የከፈትኩት። ይሄ ነው የስሙ ታሪክ ባጭሩ።
Okay፣ እንግዲህ የዛሬው እንግዳችን የኔ ቦስ ነው። የኔ ቦስ በብዛት የምናውቀው ቲክቶክ ላይ ነው። ቲክቶክ ላይ influencer ነው። ወደዛ ጉዞ ከመሄዳችን በፊት ግን የኑቦስ የት ሀገር ልጅ ነህ?
ተወልጄ ያደግኩት ያው ከአዲስ አበባ 356 ርቀት ላይ የምትገኘው የሲዳማ ክልል መጨረሻ የሆነችው ከዲላ ጎን የምትገኘዋ ትንሽ መንደር ቀባዶ የምትባል ከተማ ላይ ነው። ያው ትምህርትም እስከ 9 የተማርኩት እዛው ነው።
እንግዲህ ከቀባኖ እስከ ዱባይ ከዛ እስከ አልዓይን እንጓዛለን አብረን። ወደ ዱባይ ወይም ደግሞ ወደ አረብ ሀገር ያለውን journey ያሰብከው በምን መንገድ ነበር? ለምን ነበር ወደዚህ መውጣት ያሰብከው?
Actually ከዚህ ከመምጣቴ በፊት ያው አዲስ አበባ ነበር የምኖረው። ከ9ኛ ክፍል ጀምሮ አዲስ አበባ ነው የተማርኩት። ከዛ ነው ከአዲስ አበባ ነው ወደዚህ የመጣሁት ማለት ነው።
Okay፣ ከ1 እስከ 8 ቀባኖ ነው የተማርከው?
ከ1 እስከ 9 ቀባዶ፣ ከዛ ከ9 ጀምሮ 10፣ 11፣ 12 አዲስ አበባ ነው የተማርኩት። ከዛ ነው ወደዚህ የመጣሁት።
አዲስ አበባ ምን ገጠመኝ አለ?
አዲስ አበባ ብዙ ገጠመኞች አሉ። ያው
ከብዙ በጥቂቱ።
ያው እዛ ትንሽ ከተማ ነው ስትመጪ እና actually ሚዲያ በጣም ነው የምወደው። እዛም እያለሁኝ ሚዲያ ሰራ ነበር። ትምህርት ቤት ሚዲያዎችን ሰራ ነበር።
Mini media ላይ?
Mini media ላይ ብዙ ፕሮግራሞች ነበሩ። እንደውም ከከተማ ይልቅ አዲስ አበባ ላይ በጣም ብዙ ፕሮግራሞች ነበሩ እና ክፍለ ሀገር ላይ እንሰራ ነበር። በጣም active ነበርኩ። የሆነ በቃ እንዲህ ደስ ይለኛል መሳተፍ ፕሮግራሞች ላይ ምናምን እንደዚህ active ነኝና እዛ ሳተፍ ነበር። ከዛ ልክ አዲስ አበባ ስመጣ የመጣው አመት ላይ የካቲት 23 ነበር የተመዘገብኩት። እንደ አጋጣሚ mini media የሚሰሩት የ10ኛ ክፍል ተማሪ ነበሩ። ተፈትነው ወጥተዋል። Already ሚዲያው ሬዲዮ ነው የጠበቀኝ ማለት ነው። እና ሰልፍ ላይ የሚወጡት ድምጾች ልክ አልነበሩም እና አጋጣሚ ዳይሬክተሩ ወጥቶ ድምጽ የውጭ mic ሲሞክር ድምፁ ልክ አይደለም። ከዛ ከመሀል ላስተካክላችሁ ብዬ እጄ ያነሳሁኝ።
በመጀመሪያ አመት?
የመጀመሪያ አመቴ የመጀመሪያ ሰልፍ ላይ ማለት ነው። ከዛ ትምህርት ቤት ራሱ ሶስተኛ አካባቢ ነበር ስሄድ እንደተከፈተ ነው እና ድምፁ ልክ አይደለም፣ ይረብሻል። Actually connection ልክ አልነበረም እና ስል okay ታውቃለህ ና አለኝ። ሄድኩኝ፣ connect አረኩት። ልክ mic ኡን ተቀብየው check one ያው በዛ ድምጽ ማለት ነው እና ስል ይህ የኔ ድምጽ ነው ብዬ አልኩኝ ማለት እና ተማሪ እንዳለ በቃ በአንድ ያወቀኝ ግቢ ውስጥ።
ያልከውን በልልን አሁን።
ይህ የኔ ድምጽ ነው እንዲህ ነው ያልኳቸውና ያው በዛ በ mic tone ሲሆን ያው ትንሽ tone አለውና መጀመሪያ ከነበረው አኳያ ያው big difference አለው። ደስ አለው። ቆይ እዚህ ጋር ጠብቀኝ አለኝ። እዛ ጋር ባንዲራ ሰቀልኩኝ የመጀመሪያው ቀን። በዛው የሚዲያ ቁልፍ ተሰጠኝ ማለት ነው።
Mini media ውን ለቀቁልህ።
ተቆጣጠርኩት። ያው
Boss መሆን የጀመርከው ከዛ ነው ማለት ነው።
Of course።
ከዛ በኋላ እሺ ወደዚህ ያለውን መንገድ እንዴት
ከዛ በኋላ ያው አዲስ አበባ ነበር እንሰራለን። ያው አርባ ምንጭ ዩኒቨርሲቲ ሄድኩኝ በ12 ስጨርስ ዩኒቨርሲቲ አዎ፣ ዩኒቨርሲቲ የደረሰኝ አርባ ምንጭ ነበር።
ከአዲስ አበባ ወደ አርባ ምንጭ ሄድክ?
እዛ ሲቪል መማር አልፈልግም፣ ሚዲያ ሰራ ነበር። በነገራችን ላይ የመጀመሪያ የተሸወድኩት ነገር ልክ 12ኛ ክፍል እንደጨረሽ፣ no፣ 10 እንደጨረሽ prep ስትማሪ ትመርጫለሽ አይደል? Social እና natural ብለሽ። On time of that እኔ natural ነው የመረጥኩት።
Natural
Social ነበር መምረጥ የነበረብኝ። ምክንያቱም እኔ ሚዲያውን ዓለም በጣም ወድ ነበር እና እዛ ውስጥ መግባት ፈልግ ነበር። ከዛ ያንን ተማርኩኝ፣ ሄድኩኝ። መማር የምችለው civil engineering፣ electrical something ነው፣ እንደዛ ነው። Okay ከሆነ አይቀር ብዬ computer science ሞከርኩኝ፣ እሱም አልተሳካም። ሲቪል መማር ሆነ። አጋጣሚ አርባ ምንጭ ደግሞ በውጤትሽ አይደለም የሚሰጥሽ፣ ልክ እንደገባሽ እጣ ነው የሚጣለው። ከዛ በደረሰሽ ትማሪያለሽ፣ ውጤትሽ አሪፍ ከሆነ ትቀጥያለሽ። በዛ አጋጣሚ በእጣ የደረሰኝ civil engineering ነበር እና እሱም መማር አልፈልግም ነበር የዛኔ። ከዛ ጥዬ ወደ አዲስ አበባ ተመለስኩኝ፣ ስራ መስራት ጀመርኩ ምናምን እያልኩኝ አጋጣሚ ሆኖ እንግዲህ ወደ ዱባይ መጣው ማለት ነው።
አጋጣሚውን ማለት እንዴት፣ አጋጣሚው እንዴት ተፈጠረ? ይሄ ሀሳብ እንዴት ወደ አእምሮህ መጣ ብዬ ነው።
ያው መጀመሪያ ከመምጣቴ በፊት ራሱ ያው የሆነ ሀገር መሄድ እፈልግ ነበር። Actually እዛ ጋር የትምህርት connection ኤን አቁሜዋለሁ። ስራ ብቻ ነው። ስራ ደግሞ ስታስቢ ያው ወጣ ብለሽ ስትሰሪ ትንሽ ይሻላል ካለን mind እዛ ከምናየው ነገር አኳያ እና Europe ነበር የማስበው መጀመሪያ እና Europe እያሰብኩኝ አልተሳካም። ብዙ ነገሮችን ሞክሬያለሁ፣ ያው አይሳካም እና እንደዛ ሆኜ በቃ እዛው የሰራው እየቆየው ነበር። ከዛ በመሀል ዱባይ ወንድሜ መላለስ ነበር። አጋጣሚ የሆነ አመት ላይ የሻንጣ ንግድ free ተከፍቶ ነበር። ሻንጣ ነጋዴዎችን ለማበረታታት ተብሎ፣ ነጋዴ ለማበረታታት free ሻንጣዎችን እየመጡ ያመጡ ነበር እና ያኔ እየተመላለሰ ነበርና ያዋጣል የዛ ሰሞን ላይ። ከዛ እኔም መምጣት እያሰብኩ ነበር። በአጋጣሚ መጣሁኝ። እቆያለሁም ብዬ አላሰብኩም ነበር። ለደርሶ መልስ ነበር የመጣሁት። መጣሁኝ። ከዛ እዚህ ያለው ነገር ጥሩ ነው። ከዛ እዚሁ ቀረሁኝ።
Okay፣ ወደዚህ ስትመጣ like አስበኸው የመጣኸው ምን ነበረ? በምን አይነት ስራ ላይ ለመሰማራት አስበህ ነው የመጣኸው?
ያው ዱባይን ስታስቢያት፣ ሀገር ሆነሽ ስታስቢው ያለው ነገር ወይም እዛ ሆነን የምናየው ነገር አብዛኛው ያው ህንፃው አካባቢ downtown ያለውን area ነው። የቡርጅ ከሊፋን view ነው፣ የ downtown view ነው የሚታየው። ያን ሲያይ ሰው ያው ይጓጓል። የምትኖሪውም ያን life ነው የሚመስልሽ መተሽ እዚህ፣ እና መተሽ ግን የምታገኘው ነገር ምንም አይገናኝም። እና
ለምን እንደዛ ልልህ እንደቻልኩ ታውቃለህ? Like obviously ከኢትዮጵያ ስትመጣ በተለይ ሴት ከሆንክ የመጨረሻ እድልህ አብዛኛው ሰው ሴት ከሆነች አረብ ሀገር የምትሄደው የቤት ስራ ለመስራት ነው ብሎ ነው የሚያስበው። Chance ህ እድልህም ያ ነው፣ የምታገኘውም ያንን ነው። ስለዚህ ቢጠፋ ቢጠፋ የመጨረሻ እድል እሱ አለ። ወንድ ሆነህ ግን ከዛ ወደዚህ አገር ለመምጣት ስታስብ ምን የስራ ቻንስን አስበህ መጣህ? ምን ነበር የጠበቅከው እዚህ?
Actually እኔ ስመጣ ለመኖር አይደለም የመጣሁት። እንደዚህ ስራ ልሰራለሁ፣ እዚህ እቆያለሁ ብዬ አይደለም የመጣሁት። መጥቼ ለመመለስ ነበር የመጣሁት። አጋጣሚ እዚህ ቤተሰብ አለ፣ አንድ ልጅ፣ እሱ ነበር የተቀበለኝ። በቃ ከእሱ ጋር ስዞር ምናምን ያለው ነገር ደስ ይላል፣ የሆነ ያጓጓሻል እዚህ ለመኖር። እና እኔ ሀሳቤ ቅድም እንደነገርኩሽ Europe ነበር። Europe እያሰብኩኝ ከዛ እዚህ አጋጣሚ ነው የመጣሁት ለመመለስ። ከዛ ሁኔታዎች ትንሽ ደስ አሉኝ። እዚሁ ስራ ቢያንስ አሁን ያለውን አይደል ማሰብ ያለብህ፣ ከሰራ ከዚህም Europe ነው፣ ጠንክረህ ከሰራ ከዚህ መለወጥ ትችላለህ የሚል ምክር መከረኝ። ከዛ በቃ ማየት ጀመርኩ እስቲ ልየው፣ ምክንያቱም ምንም ቢሆን እዛ ካለው ነገር ይሻላል ብዬ አሰብኩና እዚህ ሆኜ ልሞክር Europe ንም ከተሳካ ብዬ ጀመርኩኝ። ተመቸኝ። ብዙ challenge ነበሩት። ብዙ challenge ኦች ይታለፋል። ወንድ ስትሆኚ በተለይ፣ ሴት ስትሆኚ it's okay፣ ያው ቢጠፋ ቢጠፋ ማዳም ቤት ገብተሽ ትሰሪያለሽ። ሌላም ነገር dream አድርጎ የሚመጡ ሴቶች ስራ ቢያጡ እንኳን ማዳም ቤት ገብተው ይሰራሉ። ወንድ ልጅ ግን እዚህ ሀገር በጣም አስቸጋሪ ነው ስራ ማግኘት።
አዎ፣ እሱን ነው እኔም ማውራት የፈለግኩት።
አዎ፣ በጣም አስቸጋሪ ነው። ብዙ ጊዜም ያው ሚዲያ ላይ እናወራለን፣ ብዙ ሰውም ያወራል፣ ለሴቶችም እነግራቸዋለን፣ ግን አይሰሙም። እና እኔ አጋጣሚ ያው family ም ስለነበር እዚህ እሱም ስላገዘኝ ያሉት ነገሮች ትንሽ ጥሩ የሆኑት እንጂ ብዙ ልጆች አሉ፣ ከኛ እኩል የመጡ ልጆች፣ አሁንም ድረስ መዝራ አካባቢ ያሉ ልጆች አሉ። ያው እዚህ ሀገር የምታገኘው ስራ ወንድ ስትሆኚ መዝራ አካባቢ ነው። ከከተማ በጣም ወጣ ብሎ ግመል ማገድ፣ የግብርና ስራ፣ እርሻ፣ ግመሎችን ማጠብ፣ ማብላት፣ መጋለብ፣ በቃ የማይታሰቡ ስራ። እንግዲህ እኚህን ስራዎች ያውም ብዙ ቦታ مكيف ራሱ የሌለበት አለ። مكيف ሳይኖር የሚሰሩበትም አጋጣሚ አለ፣ በረሃ ስለሆነ ማለት ነው። አፈር ላይ ነው። በዚህ ሀገር ሙቀት አፈር ላይ ሆኖ ነው የሚሰሩት እና የሚተኙበት በጣም አስቸጋሪ የሆኑም ቤቶች አሉ። ብቻ ለማመን የሚከብዱ፣ ግን እንደዚህ አይነት challenge ኦችን መክፈል ይጠበቅብሻል ዱባይ ላይ ስኬታማ ለመሆን። አለበለዛ ሰው ያስፈልግሻል እዚህ ራሱ ቁጭ አድርጎ፣ ምክንያቱም ቪዛ ሳይኖርሽ መኖር አትችይም። የምትመጪው በ visit ነው፣ በ2 ወር ውስጥ ያልቃል። ግዴታ employment ማሰራት አለብሽ። Employment ለማሰራት ያው የሚያስፈልገውን ወጪ መቼ የምታውቂው ነው። ያን ያህል ብር ደግሞ ከኢትዮጵያ የመጣ ሰው አይኖረውም። አቅም ያለው ከሆነ ወይም ቤተሰብ ያለው ካልሆነ ያን ነገር ማድረግ ስለማይችል ያን challenge መክፈል አለበት። ምክንያቱም ዱባይ ሄዷል ተብሎ ተወርቷል ኢትዮጵያ ላይ። እዛ ያለ የሌለ ንብረቱን ነው ሸጦ የሚመጣው። ባዶ እጁን መመለስ አይፈልግም። እዛ መመለስ ስለማይፈልግ ሳይፈልግም የግዱን ነው የሚሰራው እንጂ አንድ ሰው ያንን ስራ ፈልጎ አይሰራም አበሻ። ምክንያቱም ካለን ነገር አኳያ የስራ ባህል የለንም፣ ስራ አንወድም። አገር ቤት እያለን አብዛኞቻችን ያው ቤት ውስጥ ነው ጥገኛ ሆነን የኖርነው። እስከ ስንትም አመታችን ቢኖር ቤት ነው የምንበላው፣ የምንጠጣው፣ የምንወጣው እና ያን ያክል ስራ ላይ ጠንካራ አይደለንም። ግን እዚህ ስንመጣ ያው የግዴታ እንሰራለን፣ የግዴታ ይሰራሉ እና ከባድ ነው በጣም።
ለወንድ ልጅ በጣም ቻሌንጁ ብዙ ነው።
በጣም ለወንድ ልጅ በጣም፣ በቃ እውነት ለመናገር እዚህ አቅም ከሌለሽ፣ ሰው ከሌለሽ ወንድ ልጅ እዚህ ሀገር መጥቶ ይስራ ብዬ እኔ አልመክርም በበኩሌ ማለት ነው። እንደ chance አጋጣሚ ሆኖ ጥሩ company ሊያጋጥምሽ ይችላል። የ chance ጉዳይ ነው። ግን ብዙ ቦታ ራሱ ሀበሻ አይቀጥሩም። ስራ ላይ በጣም ይቀልዳሉ ይባላል። ስራ አይሰሩም። Even የሆነ ነገር ሲመጣ ለመጣላት ቅርብ ናቸው ይባላል። እዚህ ማለት ነው። Company ቦታ CV እንኳ ሲገባ ልክ nationality ኢትዮጵያ ሲል ይዘሉታል። በቃ ይህን ያክል ነው ስራ አይወዱም የሚል እሳቤ ያለውና የሚገኙ ስራዎች በጣም የወረዱ ናቸው። ግን challenge ከፍለን ጠንክረን እንስራ ብለን የምንንቀሳቀስ ከሆነ ያው ለውጥ አለ። እንደዛ ነው።
አንተ በምን በምን ስራ ዙሪያ ላይ ያለፍክ ከዚህ ከመጣህ በኋላ?
እኔ ስመጣ ብዙ ስራዎችን አግኝቼ ነበር። የዛኔ አጋጣሚ እኔ የመጣው ሰሞን የዛሬ 6 ዓመት አካባቢ ያን ያህልም ሰው አልነበረም። ከ2 ዓመት ከኮሮና በኋላ ነው በብዛት መምጣት የጀመሩት ወንዶች በተለይ ማለት ነው። እኔ የመጣው ሰዓት ላይ ያን ያህልም በጣም አስቸጋሪ አልነበረም። እንደዛም ሆኖ ግን እኔ አጋጣሚ በዙሪያ ሰዎች ስለነበሩ ይጠይቁልኛል ብዙ ቦታ። ግን የሚገኙት ስራዎች ሰው ቤት ያላ ግቢ ውስጥ፣ አረብ ቤት ላይ ግቢ ውስጥ ማጽዳት ምናምን። ያው እዛ ማጽዳት ሲባል እዛ ስትገቢ ግቢ ትጠብቂያለሽ፣ መኪና ታጥቢያለሽ፣ ግቢ ታጥቢያለሽ ምናምን፣ እንደዚህ አይነት ስራዎች ናቸው በብዛት የሚገኙት ደህና ተብለው ማለት ነው።
በሰው በሰው ነው የሚገኙት እነሱ።
አዎ፣ በሰው በሰው ተብለው የሚገኙት ራሱ እነሱ ናቸው። ከዛ ውጪ ያው በጣም የተማርሽ ከሆንሽ፣ ወረቀት ካለሽ፣ CV በትነሽ እንደ አጋጣሚ ስራዎችን ልታገኝ ትችላለሽ ሞል ውስጥ ምናምን። Security እንኳን ለመቀጠር ዲግሪ ይታያል እኮ እዚህ። Security እንግዲህ በር ላይ ዘበኛው ነው፣ የሆነ ሆቴል ላይ ለመቆም፣ በር ላይ ቆሞ ለመዋል ዲግሪ የምትጠየቂው።
ትምህርት ማስረጃ ይጠይቃሉ?
አዎ።
Wow፣ አላውቅም።
አለበለዚያ አትቀጠሪም። CV ታስገቢያለሽ። CV ሽ ላይ እንደዛ ነው። እና ህንዶች፣ ፓኪስታኖች እንደዚህ በብዛት አሁን ሌላ ዜጋ እንደዚህ አይነት ውጤት ይዞ ነው security ለመወዳደር። እኛ በባዶ እጃችን የምንወዳደረው፣ ሌላው ዜጋ ግን ማስተርስ ይዞ security የሚወዳደር አለ። ምክንያቱም ደሞዙ 2500፣ 3000 እንደዛ ደህና የሚባል ደሞዝ ነው። እና ያን ያክል ነው ደህና ስራ ተብሎ እንግዲህ ዘበኛው ነው በር ላይ ቆሞ ለመዋል እንኳ እሱ እንኳ ደህና፣ እኛ ሀገር ዘበኝነት security ያው ዘበኝነት ማለት ነው፣ ቆሞ መጠበቅ ነው something። እና ያን ስራ እንኳን ዲግሪ ይዞ ነው የሚፈልገው አንድ ሰው። ያን ስራ እንኳን ማግኘት አይቻልም። እኛ ሀገር ግን በጣም የተናቀ ስራ ነው ያ እንኳ ሰው በጣም አስቸጋሪ ነበር። እና እኔ አጋጣሚ የገባሁት አልታዝጅ Poultry Farm ይባላል። ዶሮ ማረድ ነው። ዶሮ አርዶ pack አርጎ ለገበያ ማቅረብ ነው። እና እዛ company እንደ security ሆኜ ነው የገባሁት። ዞሮ ዞሮ እኔም ትስቂያለሽ አንቺ ብላለች። እና security ሆኜ ነው የገባሁት። ያው security ሲሆን ግን እንደ መጠበቅ አይደለም። እዛ በርጋ office አለች። እዛ office እቀመጣለሁ። ከዛ ዶሮ ይመጣል። ከተለያየ company ነው የሚታረድ ዶሮ የሚመጣው። ልክ ሲመጣ እኔ በርጋ ቆሜ ሾፌሩ ይወርድና ያናግረኛል። ለሱ እጽፍለታለሁ ከየት company እንደመጣ፣ already አለ ደረሰኝ system ላይ ስሙን እጽፋለሁ፣ የሾፌሩን ስልክ ቁጥር፣ ከየት company እንዳመጣ ይሄን ዶሮ ምን ያክል እንደሆነ እሱን ጽፌ ቀድጄ እሰጠዋለሁ። ይሄ ነው ስራ የነበረው። እዛ በር ላይ እንደዛ አደርጋለሁ። ከዛ ከሰዎቹ ጋር ተግባብቼ ያው ሌላም ሌላም ስራዎችን እሰራ ነበር ከነሱ ጋር ማለት ነው። እና እንደዛ ሆኜ ነው 2 አመቱን ያሳለፍኩት። ልክ ከግቢው ስንወጣ ውጪ አፈር ነው፣ በቃ ምንም ነገር የለም፣ አፈር ብቻ ነው በቃ የዚህ ሀገር አፈር።
ከከተማ ውጪ ነው?
አዎ፣ ግድ ነው፣ የምትገቢው ስራ እኮ እንደዛ ነው። ቅድም አልኩሽ እኮ። እና በዝራ አካባቢ ነው። ግን ግቢው ስትገቢ ግቢው ሌላ ሀገር ነው። በጣም ነው የሚያምረው። Green ነው፣ ሁሉ ነገሩ ያምራል፣ ቤቱም ነው። ግን በሩን ከፍተሽ ስትወጪ ያለው ነገር አፈር ነው። So 2 አመት ሙሉ እዛ ሰርቻለሁ።
እዛ ስትሰራ accommodation ነበር የምትኖረው ወይስ ወደ ጓደኞችህ ጋር ምናምን እየተመላለስክ ነበር የምትሰራው?
No፣ የራሱ accommodation አለው። ከከተማ ወጣ ይላል። 40 ደቂቃ ምናምን ነው ከከተማ ወጣ የሚለው። እና የራሱ ግቢ ነው። በቃ ግቢው ያው የራሱ እንትን በይው kitchen አለው፣ ምግብ ቤት አለው ምናምን የራሱ ማለት ነው። እና እንሰራለን እዚህ ጋር መተን፣ ታች ጋር ደግሞ መኝታ ቤት ምናምን ሰፈር አለ። Accommodation አንድ ላይ ነበር የምንኖረው። ፓኪስታኖች አሉ፣ ህንድ፣ ስሪላንካ፣ ፊሊፒኖች ምናምን። እና እኔ ልክ ስገባ 30 ምናምን ነበሩ ሌላ ዜጋዎች። እኔ አንድ ሰው ነበርኩኝ የገባሁት።
ኢትዮጵያዊ አንተ ብቻ ነህ? የነበረው ነገር እንዴት ነበር?
በጣም ያስቃል። ያው እነሱ እንግሊዝኛ አይችሉም አብዛኛው፣ አረብኛም የተሰባበረ ነው የሚሞክሩት። እሱም ያው ትንሽ የቆዩት አትግባቢም። በቃ ዝም ብለን በምልክት ነውና ዱዳ ነበር የሆንኩት። ከዛ እንዲማ አልቀጥልም አልኩኝና ቶሎ ሰዎቹን መግባባት ጀመርኩኝና ተግባባዋቸው። በቃ ሰው የምትፈልጉ ከሆነ ሰው ላምጣላችሁ አልኩኝ።
እንዴ፣ ለ company ው ነው እንዴ?
ለ company ው። ምክንያቱም ቢያንስ ሀበሻ እንዲኖር ግቢ ውስጥ ማለት ነው። ሀሳቤ መጀመሪያ እንደዛ ነበር።
ከዛ እንደዛ ከቢሮችን እያወራሁኝ በቢሮ በኩል ልጆች ማምጣት ጀመርኩኝ፣ ወንዶች ማለት ነው። ከዛ ወንዶች አበሻ መምጣት ጀመሩ እዛ የሚሰሩ። Actually እዚህ ሀገር ካሉ ስራዎች ይሻላል ለወንዶች፣ ምክንያቱም ፀሐይ አይነካቸውም። ቀኑ ሙሉ ተተኝቶ ነው የሚዋለው። ልክ መግሪብ 6 ሰዓት ላይ ነው የሚከፈተው፣ እስከ ግማሽ ምሽት ነው የሚሰራው። Already እሱም ቤት ውስጥ ነው፣ ፀሐይ የሚባል አይነካሽም።
ሁሌ ማታ shift ነው?
የማታ shift ነው ሁሌ። ቀን ይተኛል። ያው ተቃራኒ ነው የምትኖሪው።
እንትን ነው የሚቀያየር shift ነው ወይስ ጭራሽ ቀን አይሰራም?
አይቀያየርም። በቃ ቀን አይሰራም። ቀን ተኝተሽ ነው የምትውይው። ማታ ይሰራል half of night። ከዛ ጠዋት አካባቢ ሱቢ አካባቢ ላይ የተወሰኑ፣ ያው በየቀኑ የተለያየ ሰው ነው የሚደረገው፣ የሚጭኑ አሉ። ጠዋት ላይ ይጫናል። ከዛ ገብቶ ይተኛል ሰው። ከዛ ውጭ ምንም ስራ የለም።
Okay፣ በዛ መልኩ 2 አመት ነው የሰራኸው?
ሾፌሮች ብቻ በዚህ መልኩ አዎ፣ ተቃራኒ life ማለት ነው። እና ከዛ እኔ አጋጣሚ ከሰው ጋር መተኛት አልችልም። እንዲህ የሆነ ሰው የሚንኮሻኮሽ፣ መብራት፣ ጫጫታ ምናምን ካለ እነቃለሁ ከእንቅልፌና በጣም ተቸግሬ ነበር። ከዛ ያው ከተግባባው በኋላ ልክ ስግባባቸው ወዲያው እኔ እንዲህ እንዲህ አይነት ችግር አለብኝ፣ በቃ መተኛት አልቻልኩም እና cancel አድርጉኝ፣ አለበለዚያ ደግሞ ብቻ የመሆንበትን opportunity ፍጠሩልኝ አልኩኝ። ከዛ ሰውየው ወዶ የነበር አጋጣሚ okay ያለው፣ እዚህ ጋር ቤቶች ልንሰራ ነው አሉኝ። እሱ እስኪያልቅ ድረስ ያው ታገስ አለኝ። እንደዛ ቆየሁኝ። ልክ ያኛው ሲያልቅ ወደዛ shift አረኩኝ ማለት ነው። ከዛ ብቻዬን አንድ class ሰጥቶኝ እዛ ነበር የምኖረው። ግቢ ውስጥም ያው ኃላፊ ሆኜ ነበር።
እዛው እየሰራህ እዛው እየኖርክ ነው።
አዎ፣ እንደዛ ነው። በቃ እዛው ትኖሪያለሽ፣ እዛው ነው የምትኖሪው። በቁጥር ነው የወጣሁት ራሱ አምስት ስድስት ጊዜ ቢሆን ነው በአመት ውስጥ የወጣሁት።
ሁሌ እዛ ነህ?
ሁሌ እዛ ነን። አዎ።
ግን አስቸጋሪ አልነበረም?
ምክንያቱም ምን መሰለሽ፣ daily ስራ አለ። ትንሽም ብትሆን የምትሰሪያት ሰዓት daily ስራ አለ። ስለዚህ ስራችን ደግሞ ማታ shift ነው። ቀን ግዴታ ትተኛለሽ። ተኝተሽ ተነስተሽ መቼም ወጥተሽ ከተማ ተመልሰሽ መተሽ ስራ አትገቢም። ሰዓቱም አይሆንም፣ ሊረፍድብሽ ይችላል ምናምን፣ በቃ የሆነ life style ኡ ተቃራኒ ስለሆነ አይሆንም ወጣ ወጣ ለማለት በብዛት ማለት ነው። እና አንዳንድ ግዴታ የሆኑ ነገሮች ሲኖሩ ትወጫለሽ ጠዋት ላይ በጊዜ። ከዛ ቶሎ እንመጣና መተን እንተኛለን። ልክ ጠዋት ጭኖ የሚወጡ አሉ። ዶሮ ጭኖ ልክ ሲወጡ ከእነሱ ጋር እንወጣለን። ከዛ የምናደርገው ነገር ጨርሰን እነሱ ሲመለሱ ደግሞ አብረን እንመለሳለን። ላንተኛ እንችላለን ማለት ነው ቀኑን ሙሉ። ማታ ሳንተኛ አድረን ድጋሚ ሳንተኛ ውለን ከዛ ስራ ይገባል። ከወጣሽ ብዙ ጊዜ እንደዛ ነው።
አዎ፣ አስቸጋሪ ነው።
በጣም አስቸጋሪ ነበር። እና ይሄ ምን እንግዲህ ካሉት ስራዎች ጥሩ ተብሎ ነበር። ሁሉም ሰው ጥሩ ብሎ ነበር ሲሰራ የነበረው። ከኛ ጀርባዎች አሉ። ይሄ ኪያር ማምረቻ አለ። ኪያር አሳድጎ ያው እንደ ግብርና ማለት ነው አሉ። የግመል ማርቢያ አለ። ራሱን ጫጩት እንትኑን ማርቢያ አለ። ይመግባሉ። ከጫጩትነት ጀምሮ በ20 ምናምን ቀን ነው በነገራችን ላይ ዶሮ የሚሆነው፣ ታውቂያለሽ እዚህ ሀገር?
አላውቅም።
ማታውን እንቁላል ይፈለፈላል፣ ይሰራል። እንቁላሉ ማታውን ይፈለፈላል፣ ጫጩት ሆነው ይመጣሉ። ገና ማታ ተፈልፍለው እንቁላሎች ጠዋት ላይ ብታያቸው በጣም ወፋፍራም ናቸው እና ግራ ነው የሚገባሽ። እና ጠዋት ይመጣሉ፣ ይበተናሉ። ምግብ በጣም ነው የሚበሉት፣ በጣም ይበላሉ። ነገ ስትመጪ ሌላ ናቸው፣ ከነገ ወዲያ ስትመጪ ሌላ ናቸው። እውነት የሀብት ለውጣችን ራሱ እንደዚህ ቶሎ ቢፈጥን ጥሩ ነበር እና በጣም ይፈጥናሉ ለማደግ። እና ልክ በ22 ቀን በ23 ቀን ጀምሮ መታረድ ይጀምራል። 30 ቀን ከሞላቸው በቃ አይሆኑም፣ ስጋቸው ለመበላት ራሱ አይሆንም። በጣም ወፍራም ይሆናሉ፣ መንቀሳቀስ ራሱ አይችሉም። እና ተአምር ናቸው የእነዚህ ሀገር ዶሮች። እና በዚህ ነው በ20 ምናምን ቀን ውስጥ ዶሮ ሆኖ ከእንቁላልነት። እኛ ሀገር መቼም ታውቂያለሽ ገና ጫጩቶቹን ፈልፍላ ጭር ብላ ስትንጫጫ ራሱ ወር አይበቃትም። ተፈልፍሎ ዶሮ ሆኖ እስኪታረድ 22 ቀን 23 ቀን ነውና።
ወደ ዶሮ እርባታ ውስጥ ገባን እና ወደ አንተ ስራ ስንመለስ እንግዲህ አንተ እድለኛ ነበርክ። እንደውም ስራን አስበህ ሳትመጣ ባላሰብከው አጋጣሚ ነው እዚህ የቀረኸው። ለመመለስ ነበር የመጣኸው፣ ግን እዚህ ቀርተሃል። እዚህ ስትቀር ደግሞ like አሁን እንዳሉ ብዙ እንደ ሀበሻ ወንድሞቻችን ስራ በመፈለግ ብዙ አልተንገላታህም። ሰው ነበረ። ግን እንደዚህ ሰው ለሌለው ግን ደግሞ መጥተው እዚህ ስራ የሚፈልጉ ወንድ ሀበሾች አሉ አደለ? እንደዛ አይነት ሀበሾች ምን consider አድርገው ቢመጡ ስላለ?
እኔ ያው ቅድም ነግሬሻለሁ እዚህ ሀገር ሊገኙ የሚችሉ ስራዎችን። የዚህ ሀገር ሙቀት እንደ ኢትዮጵያ አይደለም። ኢትዮጵያ ያው ሙቀት ነው ስትያቸው የሚያስቡት ልክ ምሳ ሰዓት አካባቢ ላይ የሚወጣውን የፀሐይ ሙቀት ነው። ልክ ጥላ እንዲያርጎ የሚጠለሉትን ማለት ነው። ያ አይደለም የዚህ ሀገር ሙቀት፣ ያው የምናውቀው ነው። አየሩ ራሱ ነው የሚሞቀው። እዚህ ሀገር አየሩ ነው የሚሞቀው እና ስለዚህ ያንን ሙቀት ውጭ የሆነሽ መቋቋም በጣም ከባድ ነው። አሁን ራሱ በጣም እየሞቀኝ ነው። ለትንሽ ደቂቃ ቤት ውስጥ ሆነን AC ጠፍቶና በጣም ከባድ ነው ሙቀቱ። ያን ሙቀት ተቻችለው፣ ያን challenge ችለው ውጭ የሚሰሩ ስራዎችን ለመስራት ወስነው ካልሆነ፣ እንደሚያዩት እዚህ ህንፃ ላይ የሆነ ቢሮ ገብቼ እንደዚህ ሰራለሁ ምናምን ብሎ ጽዳት ስራ ማግኘት ከባድ ነው። ህንፃ ውስጥ ጽዳት ስራ ማግኘት ከባድ ነው። ይሄን ነው consider አድርጎ መምጣት ያለባቸው። በቃ እዛ ሀገር ህንፃ አካባቢ ላይ አልደርስም፣ ምሰራው እንዲህ በረሃ ላይ ነው፣ እንዲህ አይነት ስራዎች ነው ያሉት፣ ገበሬ ልሆን እችላለሁ። ያን challenge አድርጎ ነው ወስኖ መምጣት ያለባቸው።
እነሱን ስራዎች ለማግኘት ራሱ እኮ በጣም ከባድ ነው አይደል? ሰው ያስፈልግሃል። የተወሰነ ወራት ልትቆይ ትችላለህ። የቤት ክራይ ወጪ አለ። እዚህ ሀገር ውሃ በነጻ የለም፣ ምግብ፣ አየር በነጻ የለም። የሆነ የምትቀመጥበት ቦታ እኮ ያስፈልግሃል። እነዚህ እነዚህ ነገሮች አሉ። በተለይ ደግሞ ለወንድ ሲሆን።
አዎ፣ actually የምታርፊበት የመጀመሪያው point እኮ ነው። እነዛ ነገሮች ካሉ ነው። እነዛ ነገሮች ከሌሉማ ከጅምሩም እዚህ ሀገር ማሰብ የለበትም። የሚያርፍበት ቦታ ሲያርፍ ያው መኝታ የሚያድርበት ቤት አለ፣ ምግብ አለ። ምክንያቱም ከኢትዮጵያ ሲመጣ ባዶ እጁን ነው የሚመጣው። አብዛኛው ሰው ብር አይኖረውም። በቃ ያለውን ለደላላ ሰጥቶ በደላላ ነው የሚመጣው አብዛኛው ወንድ። So ሲመጣ እዚህ የሚያርፍበት ቤት ያስፈልገዋል። የሚመገበው ስራ እስኪያገኝ የሚመገበው 2 ወር ስራ ሊያገኝ ይችላል። እኔ actually ሰው ነበረኛ፣ ሰው ኖሮኝ ራሱ በ3 ወር ቪዛ ነበር የመጣሁት። በ2 ወር ከ10 ቀን ነው ስራውን የገባሁት። ይሄን 2 ወር ከ10 ቀን ውስጥ ስራ እየተፈለገ የሚገኘው ስራ ያው እንዳልኩሽ ነበር እና እነዛ አይነት ስራዎች ነበሩ የሚገኙት እና በ2 ወር ከ10 ቀን ነው ስራ ያገኘሁት። ሰው ኖሮኝ እንኳን እየተፈለግን እየፈለግን ራሱ ማለት ነው። እና ስራ የማግኘት chance ኡ በጣም ጠባብ ስለሆነ አንዳንዴ ቪዛቸው አልቆ ሁላ ድጋሚ የሚያድሱ አሉ፣ ስራ አጥተው ማለት ነው። በ3 ወር ቪዛ መጥቶ 3 ወር ሙሉ ስራ እየፈለጉ ሳይገኝ ቪዛቸው expired ያደርጋል። Fine ውስጥ ይገባሉ። ከዛ fine ውስጥ ሲገቡ ቪዛው lock ይሆናል። ለማስተካከል ሌላ ችግር ነው እና ብዙ ነገሮች አሉ። ስለዚህ የመጀመሪያው point እዚህ የሚያርፍበትና ስራ እስኪያገኝ ድረስ የሚያወጣውን ወጪ ቀድሞ አዘጋጅቶ ነው መምጣት ያለበት እንጂ ዱባይ እንደገባው ስራ ያገኛለሁ እሱ የማይታሰብ ነው።
በጣም ከባድ ነው።
በጣም።
እሺ፣ አንተ ከዛ ከ2 አመት ቆይታ በኋላ ምን ነበረ ሌላ journey ያንተ?
ያው 2 አመት ጨርሼ ከወጣው በኋላ ያው የተወሰነ ብር ይዘሽ ነው የምትወጪው።
2 አመት ኮንትራትህን እንደጨረስክ አላደስክም?
አላደስኩም። አዎ፣ ስወጣ cancel አድርጌ ነው የወጣሁት።
ምን ነበር እንዳታድስ ያደረገ?
Actually ያው እዛ የሚከፈለን ደሞዝ 1000 ድርሃም ብቻ ነበር።
1000 ድርሃም?
አዎ። እዚህ ሀገር ያው ከፍተኛ ደሞዝ እንደዛ ከሆነ ያን የግመል ስራና የእንትን ስራ ራሱ እኮ 700ና 800 ብር ነው የሚሰሩት። አንዳንድ ጥሩ የሆኑ አረቦች ናቸው። ጥሩ ቦታ ከገጠማቸው ነው 1000 ብር ራሱ የሚከፈላቸው እንጂ 700 800 ብር ነው የሚሰሩት አብዛኞቹ። ያን challenge እንኳን እየከፈሉ ማለት ነው።
Okay፣ አሁን ያን ስራ ስትሰራ under labor ነው፣ skilled አይደለም አይደል?
Skilled አይደለም። ምክንያቱም just በወረቀት አይደለም የምትገቢው፣ እንደ normal ሰራተኛ ነው የምትገቢው። Skilled ራሱ ብትሆኝ እዚህ ሀገር ቅድም እንዳልኩሽ እኮ ነው፣ የሆነ የ office ስራ በጣም በአሪፍ ነገር ተወዳድረሽ ካልገባሽበት በስተቀር ጥሩ ስራ የሚባለው እንኳን CV አስገብተሽ የምትገቢው security ስራ ነው። Security ስራ እንኳን ደሞዙ 2500 ብር ነው። እሱንም ዲግሪ አስይዘሽ ማለት ነው። እንዲህ አይነት ስራዎች በቃ ደሞዛቸው የታወቀ ነው፣ 1000 ብር ነው። እና በ1000 ብር ደሞዝ ነው የሰራሁት። ልክ ጨመርኩ ብሎ የሆነ ጊዜ አስታውሳለሁ 50 ድርሃም ጨመረልኝ።
1050 አደረገው።
ደሞዛዊ ጨምርልኝ ቤት ስጨቃጨቅ 1050 አደረገው። እና እኔ actually በመሀል ልጆች እየመጡ ነበርና የተወሰነ በቃ አገኘ ነበር ብር።
Okay፣ አንተ መንቀሳቀስ ጀምረህ ነበር።
መንቀሳቀስ ጀምሬ ነበር፣ እዛው ወደ ቢዝነስ ቀይሬው ነበር እና እንደዛ ስለማገኝ ያን ነበር የማስበው እንጂ እዚህ ጋር የነበረው ደሞዙ አንዳንዴ ለወጪው ላይበቃ ይችላል፣ አጥፊ ከሆንሽ ማለት ነው። እና ያን ነገር በጣም save አድርገሽ ነው የምትወጪው። ከዛ ስትወጪ ያው በብዛት ያው ሰው ካለሽ፣ አብዛኛው ያው ሰው ያለው ብቻ ነው የሚወጣው፣ ከሌለው ያው እዛው ነው እያደሰ የሚቀጥለው፣ ተመሳሳይ life ማለት ነው። ሰው ካለሽ ግን ያው ትወጫለሽ፣ ቪዛ ታሰሪያለሽ የግል፣ ከዛ መንጃ ፍቃድ ትማሪያለሽ። ያው እንደዛ እያልሽ እየሰራሽ ምናምን ወደ system ውስጥ ትገቢያለሽ። ራስሽን መኪና የመግዛት opportunity ያው እዚህ ሀገር ቀላል ነው። ቀለል ያሉ መኪኖችን ያው በቀላል ብር ማግኘት ትችያለሽ። ደሞዝሽ ጥሩ ሆኖ system ላይ ካለ ከመኪና ቦታም አዳዲስ መኪኖችንም ያው ማውጣት ትችያለሽ። ቀላል ነው actually እዚህ ሀገር። እና ብዙ ስራዎችን እንሰራ ነበር ያው በውጪ።
እንደዛ እያለን ነው ያለ ነው። ያው ይሄ ብሎ ለማብራራት አይሆንም።
አዎ ልክ ነህ። እሱ ሰዓቱም አይበቃም። ግን አሁን ለምሳሌ አንተ በነበርክበት ህይወት ላይ አሁንም እየኖሩ ያሉ፣ እንዲህ labor ሆነው እየሰሩ ያሉ፣ ቀኑን ሰርተው ወይም ደግሞ ሌሊቱን ሰርተው ቀናቸውን ደግሞ accommodation ውስጥ እንደዚህ አይነት ስራ ስትሰራ ደግሞ ከሀበሻ community ጋር የመገናኘት chance ህም ብዙ አይደለም፣ አትገናኙም። ውጭ ያለውን ነገር በ social media ታያለህ፣ ወይም ደግሞ ጊዜ ኖረህ በእረፍት የሆነ ጊዜ ከወጣህ ከሰው ጋር ተገናኝተህ ያለውን opportunity ልታይ ትችላለህ እንጂ ብዙም chance ኡ የላቸውም። እነዛ አይነት ሰዎች፣ እንደዛ ስራ ላይ የተሰማሩ ወንዶችን ምን ትላቸዋለህ? በምን መንገድ ቢወጡት ትላለህ?
ያው እንዳልኩሽ ነው። እንደዚህ አይነት ቦታ ላይ ያሉ ሰዎችን ውጡ ለማለት እዚህ ሆነሽ እንደ አስተያየት አይሰጥም። ምክንያቱም የት ነው የሚወጡት ነው፣ የሚቀበላቸው የሚያርፉበት ቦታ ከሌለ የትም መውጣት አይችሉም።
Yeah, I mean የሆነ ስራ ላይ አሁን ለምሳሌ 2 አመት አንተ እንደሰራኸው ሌሊቱን እየሰራህ ቀኑን እየተኛህ 2 አመት አለፈ አይደለ?
2 ዓመት አለፈ።
ከዛ ሌላ ኮንትራት ስትፈርም ደግሞ ሌላ 2 አመት ነው መፈረም ያለብህ። እኛ ደግሞ ሰዎች አይደለን፣ ለውጥ እንፈልጋለን የሆነ ጊዜ ላይ። ግን ለውጥን ስናስብ ደግሞ አይምሯችን እንዲያስብም እኮ አንዳንዴ የሆነ የምታየው ነገር ወይም ደግሞ encourage የሚያደርግህ ነገር ያስፈልግሃል አይደል? አንተ አሁን ያንን አልፈኸዋል ብዬ ነው። 2 አመት ሰርተህ ላለማደስ ወሰንክ፣ ለመውጣት ወሰንክ። እንድትወስን ያደረገህ opportunity ያሳየህ chance ኡ ምን ነበረ?
አዎ፣ ያው እንዳልኩሽ ነው። አሁንም ደግመልሽ ተመሳሳይ ሀሳብ ነው። እና እኔ አጋጣሚ መውጣት ሳስብ የሚቀበለኝ አካል፣ የማርፍበት፣ ነገሮችን ሊያመቻችልኝ የሚችል፣ ውጭ ሆኜ ያለውን ነገር ለማየትና የራሴን ቪዛ ሰርቼ ውጭ ያለውን ነገር፣ ያው ህጋዊ መሆን ስላለብሽ ቀድመሽ እዚህ ሀገር ሌላም ስራ ይሁን የምትሰሪውን ስራ ለማየት ቢያንስ እጄ ላይ የተወሰነ ብር አለ ለወጪ የማጠፋው፣ እንደገና ደግሞ ቪዛ ማሰራበትም ብር አለ። በዛ ላይ ደግሞ ሰውም አለኝ። ያንን ነገር አስቤ ነው ወደ ውጭ የወጣሁት ማለት ነው። ስወጣ እንጂ ያ ነገር ባይኖረኝ፣ እዚህ ጋር ባይመቻችልኝ አልወጣም። እዛው አድሼ ነው የምቀጥለው። So እዛ እየሰሩ ያሉ ሰዎች 2ም አመት ቆዩ፣ ከዛም በላይ ቆዩ፣ እዛ ሆኖ ሰው አይጠፋም። ነገራችን ላይ የሰፈር ሰው በምን ካፈላለግሽ ካጠያየቅሽ አይጠፋም። Dream ማድረግ ያለባቸው እንደዛ ነው። በቃ ለውጥ ግዴታ ነው፣ መለወጥ አለባቸው እስከሰሩ። ስለዚህ ሲሰሩ እዛ ጋር የሚያገኟትን ገንዘብ ማጠራቀም፣ በደንብ አድርጎ መያዝ፣ ከዛ ሲወጡ የሚያርፉበትን ቦታ እዛ ሆኖ ማመቻቸት፣ እንደዚህ አይነት ነገሮችን connection ፈጥረው ያመቻቻሉ። ልክ ካመቻቹ በኋላ ወጥተው የውጭውን አየር ደግሞ ማየት፣ ቢያንስ የተሻለ ስራ experience ሲኖራቸው፣ ቋንቋ ሲችሉ የተሻሉ ስራዎችንም ሊገቡ ይችላሉ። እና ዋናው ነገር ግን እዚህ ሀገር የሚደግፋቸው ሰው፣ የሚያርፉበት ቦታ፣ ማረፊያ ትልቁ ነገር ነው። ጥያቄ ውስጥ የማይገባ ነገር ነው። በቃ የምታርፊበት ቤት ግዴታ ነው። ያው እንደ ኢትዮጵያ አይደለም፣ ቤት በጣም ውድ ነው። እዚህ እንደ ኢትዮጵያ ሰፊ ቤት አይደለም። አንድ ቤት ነው የሚኖረው አብዛኛው ሰው፣ አንድ class ነው የሚኖረው። ባለትዳር እንኳ ሆኖ አንድ class ነው የሚኖረው። እንዲህ አብዛኛው ሰው ማስጠጋት አይችልም ቢፈልግ ራሱ።
አይመችም።
ስለዚህ ብዙ challenge ኦች ስላሉ ግዴታ እንደዚህ አይነት ነገሮችን ቀድሞ ማመቻቸት አለባቸው። ማረፊያ ነው ወሳኙ ነገር።
Okay፣ እነዚህን ነገሮች ቀድመው አስበው ነው መውጣት የሚችሉት ነው።
አዎ።
ከዛ ያንተ ቀጣዩ ጉዞ ምን ነበረ?
ቀጣዩ ጉዞ ስትይ ግልጽ አድርጊልኝ።
ከ2 አመቱ በኋላ።
አዎ፣ ያው እዚህ ሀገር የምትሰሪውን ስራ እንደዚህ እንደዚህ ብለሽ አታብራሪም እና ሰዓትም አይበቃም የምታብራሪ። ምክንያቱም የተገኘውን ነገር ነው የምትሰሪው። እዚህም እዛም እዛም እያልሽ ነው ባለው አየር የምትንቀሳቀሽው። እና እንደዚህ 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 ብለሽ ካልሽው ያው ብዙ ነገር ስለሆነ የምትሰሪው ብዙ ነገር ነው የሚወራው። ለዛ
እንዴት ነው ግን እሺ ወደ social media እንዴት መጣ? ወደ ቲክቶክ፣ እሱን እናወራ።
Social media ስመጣ በነገራችን ላይ ያን ያክል የምሰራውን content ፈጥሬ አይደለም የመጣሁት። እንደዛም አላሰብኩኝም ነበር። የዛኔ ስራም ብዙ ነበር የምንሰራው እና ጊዜም የለንም እንደዚህ social media ላይ ለማባከን ማለት ነው። በሰዓቱ ስመጣ አጋጣሚ ያው ይወራ ይወራ አላውቀውም፣ መቁረጥ ካለብሽ ትቆርጪዋለሽ። የጓደኛችን ሰርግ ነበር። በሱ ሰርግ ላይ አጋጣሚ ነበር እኛ ተሳትፈን ነበር እና እንደዚህ የተሰደባችሁ ነው፣ እንደዚህ የተባለ ነው ተብሎ ስለ ሰርጉ ብዙ ነገሮች comment ላይ ይላክልኛል link ምናምን እና ስከፍተው አይከፍትልኝም። ስለማይከፍትልኝ just ከፌስቡክ connect አድርጌ account ኡን create አደረግኩት። በዛው ስም መጣ።
ቲክቶክን create ያረክበት ነው።
በዛው system create ሆነ። ከዛ ያን ነገር ማየት ጀመርኩ። በዛው ያለው ነገር ትንሽ ደስ ይላል። ሰውም ታውቂያለሽ፣ free time ሲኖርሽ ትዝናኝበታለሽ ምናምን። በዛ በዛ ራስሽንም ታሳውቂበታለሽ። ልታወቅ ካልሽ፣ ልስራም ካልሽ ብዙ ነገር ትሰሪበታለሽ። ያው እኛ አልሰራንበትም እና በዛ መንገድ ነው የመጣሁት። ይሄም ሳላስበው ነው የገባሁበት ማለት ነው ባጭሩ።
ታስቦበት የተገባበት ነገር አይደለም።
ታስቦበት የተገባ አይደለም። ስታስቢበት ያው የራስሽን content ፈጥረሽ ጥቅምና ጉዳቱን አይተሽ ምን ልስራ ብለሽ ነው የሚገባው፣ አስበሽ የሚሆን ነገር ሁሌም እንደዛ ነውና እኛ ስንገባ ግን ያው በዛ መንገድ ነው።
እንደዚህ ሆኖ ራሱ እኮ ብዙ ተከታይ ነው ያለ።
አዎ፣ ያው የኢትዮጵያ ሕዝብ ደግ አይደል? ደግነት
በደግነታቸው ነው የተከተሉኝ።
በደግነታቸው ነው እንጂ እኔ ምንም ስራ ሰርቼ አይደለም።
አይ፣ ብዙ ጊዜ ሳይህ እንግዲህ ብዙ ቦታ ትገኛለህ። Community ላይም active ነህ። የ Ethiopian community ላይ አለው። እነዚህ chance ኦች
ያው እንደዚህ አይነት chance ኦችን ብዙ ጊዜ ያው social media ላይ የሚ post ቱ ነገሮች አሉ፣ የተሳትፎ ጥሪዎች ማለት ነው። እና ያው ሀበሻ ስብሰባ ስለማይወድ እንደዚህ አይነት ቦታዎች አይሄድም። ስብሰባ ያለበት፣ ሰው የሚገኝበት አይሄድም። እና ይሄ ደግሞ ጥሩ አይደለም። ምክንያቱም እንደዚህ አይነት ቦታ ላይ ስትሄጂ ማሰብ ያለብሽ ቁጭ ብለሽ የምታባክኚውን ሰዓት ብቻ አይደለም፣ ሰው ታውቂበታለሽ።
Networking።
እዛ ጋር ስታቂ ኔትወርክሽ ይሰፋል። እዛ ጋር የስራ ሰዎችን ነው የምታውቂው፣ ትልልቅ ሰዎችን ነው የምታገኘው። So እዛው ጋር የተለያዩ business idea ዎችን፣ ምክንያቱም አባቴ መክሮኝ ነበር፣ ሁሌም ስትውል ከአንተ ከተሻሉ ሰዎች ጋር ዋል ይለኝ ነበርና አልውል ብዬ ነው ዛሬ እዚህ ያለው የደረስኩት። ድሮ ከፍል ነበር። ከአንቺ የተሻሉ ሰዎች ጋር ስትውይ ሁሌም ቢሆን የሆነ ነገርሽ አድጎ ነው የምትመለሽው። እና ቢዝነስ የሚሆነው idea ነው። መጀመሪያ idea ዎችን ነው create የምታደርጊው እንደዚህ አይነት ቦታዎች ላይ። ለዛ በጣም ነው የምወደው እና entertain ማድረግም ደስ ይለኛል። የሆነ መዝናናት እንዲፈታ ማለት በጣም ደስ ይለኛል። እና ሰው ማግኘት፣ ከሰው ጋር መተዋወቅ፣ መጫወት ይሄ ይጠቅማል እንጂ አይጎዳም። ከዛ አንጻር ነው ብዙ ቦታ ላይ የምገኘው ማለት ነው።
Sociable ነህ።
በጣም።
በጣም sociable ነህ። በጣም ብዙ ሰው የምታውቅም ይመስለኛል።
ሰው በማወቅ ደረጃ በደንብ ነው የማውቀው።
እና ይሄንን ኔትወርክ እንዴት ነው ወደ ስራ አልቀየርከው?
ያው actually በደንብ እያወቅኩ የመጣሁት ሰዎችን በቅርብ ነው። በቅርቡ real estate ውስጥ እቀላቀላለሁ ብዬ አስባለሁ። Invitation መጥቶልኛል። ይህንም የሆነው ያው በዚህ ምክንያት ነው።
በኔትወርክ ምክንያት ነው።
በኔትወርክ ምክንያት ነው። ያው ሰዎችን ስታቂ ሲያዩሽ potential ሽን ያይሻል ሰው፣ መስራት ትችያለሽ አትችይም የሚለውን ነገር ያው በሚያየው ነገር ያይና መስራት የምትችይ ከሆነ ለዚህ ቦታ ትሆናለህ፣ ይሄን ነገር ይመቻል፣ ይሄን ስራ ይልሻል ሰው። እና ከዛ ያው accept ታደርጊያለሽ ጥሩ ከሆነ። ሰው ማወቅ ጥሩ ነው ሁሌም ቢሆን። እንዲህ አይነት ቦታዎች ላይ ሄዱ። Even free ከሆናችሁ፣ ቤት ውስጥ የምትቀመጡ ከሆነ፣ እንደዚህ አይነት ስብሰባዎች፣ የተለያዩ ነገሮች ሲኖሩ፣ ትልቅ ሰዎች የሚገኙበት ቦታ ከሆነ ሂዱ። ቢያንስ ባትተዋወቁ እንኳን idea create አድርጋችሁ ትመጣላችሁ። ሰዎች የሚያወሩት ነገር ይጠቅመናል።
Okay፣ ቲክቶኩን እንግዲህ ስለ እናንተ ሲባል የነበረውን ነገር ለማየት ብለህ ጀመርከው። ከዛ በኋላ አንተ post ወደ ማድረግ እንዴት ገባ?
Who minus አይደል እንዲህ ነገር፣ ያው አበሻ መፎካከር እንወዳለን። በነገራችን ላይ ተፈጥሯችን ነው።
ፉክክሩ።
መታየት እንወዳለን። ይሄ የማይካድ ሀቅ ነው። የአዲስ አበባ ሕዝብ ኮንዶሚኒየም መገንባት ሲያቅተው ገጽታ ግንባታ ላይ ብሩን እያባከነ ነው ብሎ እሸቱ አንዴ ቀልዶ ነበርና ገጽታ ግንባታ ግድ ነው። መልበስ በጣም ነው የምወደው።
Fashionable ነህ?
That much expensive እንዲህ አላባክን፣ አባካኝ አይደለሁም፣ ግን እለብሳለሁ። በቃ የሆነ ለብሼ የምወጣውን ነገር ስለብስ ካለኝ ነገር ላይ match አድርጌ ንጹህ ሆኜ ነው የምወጣው። እና ሁሌ ውድ እየለበሽ ሁሌ ብር እያባከንሽ አይደለም። ሰው እንደዛ ነው የሚመስለው።
እውነት እኔም content ኦችህን ሳይ፣ ካወራን በኋላ content ኦችህን እንዳለ እያየው ነበር። ስለ እሱም እናወራለን ብዬ አስቤ ነበር፣ ስለ ፋሽኑ። ግን አሁን አንተ post ወደ ማድረጉ እንዴት ገባህ የሚለው።
ያው እንደዛ ነው። እና post ማድረግ የጀመርኩት ያው ሲ post ታያለሽ፣ ቀድመሽ የምታየውን ነገር ነው የምታደርጊው። እና ልክ social media ውን ከተቀላቀልኩት በኋላ ያው ማየት የምፈልጋቸውን ነገሮች ካየው በኋላ already friend ትፈጥሪያለሽ፣ ታያለሽ፣ እዛ ጋር ይፖሰታል፣ ምን ይላል ምናምን፣ በዛው እንደ ቀልድ መፖሰት ትጀምሪያለሽ። በዛው በቃ ባገኘሽው አጋጣሚ view የሚኖርሽ፣ follower ሽ እየጨመረ የሚመጣው የሆነ ነገር ስት post ቺ ነው። እይታ ባለው ቁጥር ነው እየጨመረ የሚመጣው። እና ስለዚህ ያ ነገርም እንዲጨምር የሆነ ሰዓት ላይም ቢዝነስ ልስራበት ብትይ በዚህ account ወደ ቢዝነስም ለመቀየር active ሆኖ መቆየት አለበት። Follower ኡ እየጨመረ account ኡም active ሆኖ መቀጠል ስላለበት መፖሰት ጀመርኩኝ። ባል post ደስ ይለኛል፣ ግን ሌላ ል post የምችለው create ያደረኩት content ስለሌለ በቃ በሄድኩበት አጋጣሚ ያለውን ድባብ ዝም ብዬ highlight የሆነ ድምጽ ተጠቅሜ ፖስተዋል። Account ኡ active እንዲሆን ብቻ ነው፣ ሌላ አላማ የለውም። ግን ያው ብዙ ነገሮች ይባላለሁ። ያው ትችያለሽ።
ሰውም ተቀብለዋል መሰለኝ።
የሚቀበለው እንዳለ ሆኖ የሚቃወምም ብዙ አለ። ያው ትንሽ አስቸጋሪ ነገሮች አሉ እኛ ጋርና ሰው የሆነ ሲለብስ ሲዘንጥ የሚታሰበው እኛ ሀገር ወይ የሆነ ቀጥረሽ ነው የምትሄጂው ወይ የሆነ ስራ ኑሮሽ ነው የምትሄጂው፣ አለቀ። Mind ኡ የሚያስበው እንደዛ ነው ብዙዎቹ ጋር የምታየው። አሁን እንደውም ያው እየተቀየረ መጥቷል ይሄ ነገርና እኛ የምንለብሰው ኢትዮጵያ ያለን በብዛት ረጅም ጊዜ ያው ልብስ የምንለብሰው በዓል ሲመጣ ነው። ልብስ የሚገዛልን ቤት ላይ በዓል ሲመጣ ነው። የተለመደው culture ኣችን እንደዛ ነው። ወይም የሆነ ፕሮግራም ሲኖር ነው ለብሰን ዘንጠን የምንሄደው፣ ወይ የካርድ ቀን ወይ የሆነ ቀን ነው። ያ ነገር አሁንም ያለቀቃቸው ሰዎች አሉ። አሁንም ኢድ እየጠበቅን እንድንለብስ የሚፈልጉ ሰዎች አሉ። እና
በሱ ነው የምትተቸው እንደ social media ላይ በጣም?
በመልበስ በጣም በጣም ነው አርካት የምታደርገው። ትጎራለክ። ምንድነው እንደዚህ የያዙኝ ለቁኝ
ያዝናናህ ግን የማትረሳው comment አለ?
መቼ የማረሳው አሁንም ድረስ አለ post ኡና የኡስታዝ ኑሩ ቱርኪ ድምፅ ተጠቅሜ post ኩት አለ፣ ነጠር ነጠር አትበል የሚል ማለት ነውና እሱን ድምፅ ተጠቅሜ እኔ walk ያረኩ ነው የ post ኩትና።
አንተ እየነጠርክ ነበር።
Comment ኡን ብታየው እንዳለ ከ190 ምናምን percent ኡ እና ለአንተ እኮ ነው ታዲያ አትንጠርብን ስማው ቁጭ ብለህ ከም post ተው ምናምን አይነት እና ብዙ comment እንደዛ ነው። እና በቃ የሆነ የምትጎርሪ ወይ ልታይ ልታይ እያልሽ አድርጎ ነው የሚያስበው አብዛኛው።
ሰው ግን ለምን እንደዛ ሊያስብ ቻለ ብለህ ታስባለህ?
አልኩሽ እኮ ቅድም ልብስ የምንለብሰው በዓል ጠብቀን ነው። የተለመደው እንደዛ ነው። ወይም የሆነ ፕሮግራም ሲኖር ብቻ ነው ልብስ የሚለበሰው በእኛ ሀገር history ባሳለፍ ነው ማለት ነው። እና ያ ነገር adapt ስላደረገ ሰው አሁንም አላቅም በቃ ያን እየጠበቅሽ እንድትለብሽለት እንደሆነ አላቅም። አሁን ኢድ ላይ ብታይ ለኢድ ፕሮግራም ብዙ ሰው አዳዲስ ልብስ ነው ለብሶ የሚ post ተው። ያ ማለት ያ ነገር አለቀቀው ማለት ነው። ሰው አሁንም ኢድ ጠብቀሽ እንድትለብሽ ነው የሚፈልገው። እና እኔ ደግሞ ሁሌ ከቤቴ ስወጣ ካለኝ ልብስ ላይ በቃ የሆነ ነገር match አድርጌ ነው የምወጣው። ስራም ስወጣ ማለት ነው።
Match ማድረግ ትወዳለህ?
Match ማድረግ እወዳለሁ። አሁን እኔ ካርጎ እንሰራ ነበርና እሰራለሁ፣ ካርጎ እንሰራለን ብዙ ብቻ ብዬሻለሁ። ማንሰራው ነገር ካርጎ ልንሰራ ስንሄድ ከቤት ስንወጣ ዘንጬ ምናምን ነው የምወጣው እና ልጆቹ ሲያዩኝ ማን ነው የሚጭነው ይሉኛል። እውነቴን ነው የምልሽ። እና ማን ነው የሚጭነው ይሉኛል። እንዴ እኔ ነኝ የምጭነው ምን ችግር አለው እላቸዋለሁ። So እንዲህ ለብሰሽ አይሰራም ነገር ነው ወይም እንዲህ ለብሰሽ አይጫንም። You see?
አዎ፣ actually አይሆንም ብለህ ታስባለህ?
አስቸጋሪ ነው።
አለባበሳችን የምንሄድበትን ቦታ consider ያደረገ መሆን የለበትም?
እኔ እንደዛ አላምንም። የምንሄድበትን ቦታ consider ማድረግ አለበት። ስለዚህ ልሸከም ሲሄድ ቱታ ለብሼ መሄድ አለብኝ ማለት ነው። እንደዛ ካሰብኩኝ so እኔ ራሴ የሚያስደስተኝ ነገር ነው ማድረገው። ስለ ሰው ምን ያስባል፣ የሆነ ቦታ ላይ ምን መለበስ አለበት፣ ይሄን ሰዎች እኮ ነው create ያደረጉት። ለዚህ ቦታ ላይ እንዲህ ይለበስ ብሎ create ያደረጉት እነሱ ናቸው። ገብቶሻል? ክለብ ሲገባ ራቆት መሆን አለበት ብሎ አሰቡ። ሁሉም ሰው ክለብ ሲገባ ራቆቱን ነው የሚሄደው። ስለዚህ እኔም ቱታ ለብሼ ልጅ መልበስ ነው። እኔ መሆን የምፈልገው ራሴን ነው። በቃ ያ ነው እንደውም ወደኋላ እያስቀረን ያለው ሰዎችን ስንከተል። የሆኑ ሰዎች የሆነ ነገር አምጥተው እኛ ላይ ይጭኑብናል። ያን ነገር accept እናደርገዋለን። ከዛ በዛ እንቀጥላለን። እና እኚህ ነገሮች ናቸው እንዲህ አይነት የሀሳብ ልዩነቶችን የሚያመጡት። ሰው ራሱን ሆኖ የሚመስለውን ነገር የሚያስደስተውን መሆን የሚፈልገውን የሚሆን ከሆነ ያ የራሱ ጉዳይ፣ ራሱን ሆኖ ይኑር ብሎ መተው ነው።
እንግዲህ የእኔ ቦስ ተከታዮች እንግዲህ ብዙዎቻችሁ ጉረኛ ነህ እያላችሁ አስቸግራችሁታል።
ተውኝ።
እኔ ጉረኛ አይደለሁም፣ መልበስ ስለምወድ ነው እያለ ነው።
አዎ፣ ኢትዮጵያ ያለው ሊስትሮ ላይ ሰርቼ አውቃለሁ።
እውነት?
የሆነ time life ከላይ ወደ ታች ገለባብጦን ያው ህይወት መቀጠል ስላለበት ሊስትሮ ሰርቼ አውቃለሁ። እና ሊስትሮ ሰራ አስታውሳለሁ። ዘንቦ ሲዘንብ ያው ጭቃ ይሆናል ከተማውና ያውቃሉ ጓደኞቼ። እንግዲህ የምታየው እየዋሸሁ እንዳልሆነ ያው comment ላይ ገብታችሁ ትኮምታላችሁ። ነጭ በነጭ ለብሼ ቁጭ ብዬ ሊስትሮ እሰራለሁ። ጭቃ No፣ እዚህ ክፍለ ሀገር እያለሁኝ ነጭ በነጭ ለብሼ ቁጭ ብዬ ሊስትሮ ጠርጋለሁ።
አዲስ አበባ ነው?
ሰው ከዛ ጀምሮ እለብሳለሁ በመልበስ ደረጃ ማለት ነው። እኔ የሚያስደስተኝ ነገር ብቻ ነው የምሆነው እና እንደዛ እያልኩ ነው የቀጠልኩት። እና እዚህ መጥቼ አይደለም መጎረር የጀመርኩት እና ጎረሬ አይደለም ደግሞ ተረዱ እንጂ እረፉ commentator ኦች።
አልጎረርም እያላችሁ ነው።
እውነት ነው።
እሺ፣ ወደ ስራው እንመለስና አሁን እንግዲህ የራስህን ነገር እየሰራህ ነው። ወደ 6 አመት ሆኖሃል አሁን እዚህ ሀገር። 2 አመቱን እንዳልከው በ company ህይወት ውስጥ ሌሊት ስራ፣ ቀን እንቅልፍ፣ ከዛ ውስጥ ደግሞ የራስህን ስራ ሰርተህ ፈጥረህ ለመውጣት ሙከራ አድርገህ የራስህን ነገር አስተካክለህ ወጥተሃል። አሁን የተለያዩ ስራዎችን ትሰራለህ።
የተለያዩ አይነት ስራዎችን በምትሰራበት ሰዓት እዚህ ውጭ ያለው life ምን ይመስላል?
ውጭ ያለው life ኢማራት አልሐምዱሊላህ በጣም ምቹ የሆነች ሀገር ናት። ከላይ እስከታች መኖር የምትችይበት ነው። በ5 ደቂቃ ውስጥ በሚሊዮን ማጥፋት ትችያለሽ። በ5 ወር ውስጥ ከኢትዮጵያ ባነሰ ኢኮኖሚ መኖር ልቻል ካልሽ መኖር ትችያለሽ። እንደ አቅምሽ የምትኖሪበት ሀገር ነው። በ100 ብር አስቤዛ ሳምንት ልትቆይ ትችያለሽ። 100 ብር ሻይ መጠጫ ማትሆኝበትን ቦታም አለ። So ራስሽ ነው create የምታደርጊው lifestyle ሽን። ምን አይነት life ልኑር፣ ምን አይነት ነው ገቢዬ፣ በገቢዬ ልክ እንዴት ልኑር፣ ምንድነው ማድረግ ያለብኝ፣ ይህን ራስሽ ነው የምትወስኚው እና በፈለግሽው የ lifestyle መኖር የምትችይበት ሀገር ነው። ለሁሉም ምቹ ነው።
ሁሉንም የምንፈጥረው ራሳችን ነን።
ራሳችንን ነው። በቃ የምንሰራ ከሆነ፣ ውጭ የምንሰራ ከሆነ፣ ውጭ ላይ ያው ስንሰራ የምናገኛቸው ገቢዎች አሉ። So ከገቢያችን አኳያ በስንት ብር ነው ቤት መከራየት ያለብን፣ በወር ውስጥ ስንት ብር ነው ማጥፋት ያለብን፣ የት የት ሄደን ነው መዝናናት ያለብን፣ ምን ያህሉ ነው save ማድረግ ያለብን፣ ይሄን ራሳችንን calculate የምናደርገው። እንጥፋ ካለን እንጠፋለን። ምክንያቱም እላይ ድረስ መዝናናት የምትችይበት ሀገር ነው። በደቂቃዎች ውስጥ በመቶ ሺዎች ማጥፋት የምትችይበት ቦታ አለ፣ መዝናኛ ቦታ። እና አርፌ ልኑርም ካልሽ ዝቅ ብለሽም መኖር ትችያለሽ በሁሉም አይነት ኢኮኖሚ እና ደስ ይላል። በዚህ በጣም ደስ የሚል ሀገር ነው።
ስለዚህ ውጭ ስትሰራ ያለው አስቸጋሪው part ወይም ደግሞ ማሰብ አለብን ብለህ የምትለው ነገር ምንድን ነው?
ያው የሰው ልጆች ነን፣ የምናየው ነገር ሁሉ ያምረናል ውጭ ላይ ስንሆንና እኔ በነገራችን ላይ ያው ስዞር እንዲህ በጣም ብዙ ቦታ ሄዳለሁ እና ስሄድ አብዛኞቹ ጥሪ ናቸው። የሚሄድባቸው ቦታዎች በጣም ውድድ ቦታዎች አብዛኞቹ ጥሪ ናቸው፣ የተጋበዝኩባቸው ቦታዎች ናቸው። በዛ አጋጣሚ ያው ከሄድሽ አይቀር ፎቶ ቪዲዮ ትሰራለሽ፣ ትፖስቻለሽ። አብዛኛው ግን የሚያስበው ያን ነው እና ያን አይቶ ሁሌ የተዝናናሽ ሁሌ ብር እየበተንሽ የምትኖር አድርጎ ነው የሚያስበው እና ያ ስህተት ነው። ውጪ ስትንቀሳቀሽ ያው ነጻነት አለሽ፣ ማንም የሚቆጣጠርሽ የለም። ራስሽ ነሽ የምትወስኚው ስለ ራስሽ። ሰው የምታየው ነገር ሁላ የሚያምርሽ፣ መሆን የምትፈልጊውን ነገር ሁላ የምትሆኝ ከሆነ ስኬት የለም፣ ወድቀሽ ነው የምትቀሪው። ቪዛ መቀየሪያ ብር እስክታጪ ልትደርሺ ትችያለሽ። So ያው ውጪ የምታያቸው ነገሮች በጣም ያሳስቱሻል፣ ብዙ challenge ኦች ስላሉ ማለት ነው። ኢማራት እንግዲህ የዓለማችን የመዝናኛ ሀገር ናት ዱባይ። ብዙ መዝናኛ ቦታዎች አሉ፣ ብዙ የሚያምሩሽ ነገሮች አሉ። So የአማረኝን ነገር ሁላ ላርግ ካልሽ ከባድ ነው። ስለዚህ እነዛ ነገሮችን አይተሽ ባላየ እያለፍሽ መሄድ ያለብሽ ቦታ ላይ እየሄድሽ፣ ልክ አሁን እንደማደርገው ደግሞ connection ኣችሁን እያሰፋችሁ ስትጋበዙ እየሄዳችሁ በ free ትዝናናላችሁና እንደዛ ነው።
የቲክቶክ ጥሩ part ኡ ምንድን ነው ብለህ ታስባለህ?
የቲክቶክ ጥሩ part ኡ ዓለም ላይ ካለ ሰው ጋር በአጭሩ ትግባቢበታለሽ። ከተጠቀምሽበት ስራ በደንብ ትሰርበታለሽ። ምክንያቱም የምታገኘው ዓለም ላይ ያለ ሰውን ነው። እዛ ጋር ሆነሽ ከየትኛውም ሀገር connection መፍጠር ትችያለሽ እና ለስራ በጣም ይጠቅማል። Connection ይፈጥርብሻል። ሰዎችን በጣም ታቂበታለሽ። የምትሰሪያቸው ነገሮችም በደንብ ታሳውቂበታለሽ። ብዙ ጥሩ ጎን አለው።
ለአንተ እነዚህ ነገሮች ጠቅመውሃል?
በትንሽ ደቂቃዎች ውስጥ ብዙ መልእክት ማስተላለፍ ትችያለሽ ለብዙ ሰዎች within small minute ማለት ነው እና ያ ነገሩ በጣም ነው ደስ የሚለኝ።
ለአንተ የጠቀመህስ?
ለእኔ ቲክቶክ የጠቀመኝ ብዬ ማስበው ሰዎችን እንዳቅ ነው። በቲክቶክ ብዙ ሰዎችን አውቄበታለሁ። ሰውም እኔን እንዲያቀኝ አድርጌያለሁ። Just እዛ ጋር የም post ኣቸውን post አይቶ ነው actually ይሄ ሰው እንደዚህ መሆን ይችላል፣ እንደዛ መሆን ይችላል ብሎ የሆነ ነገር የሚወስንሽ already እዛ ጋር በሚያየው ነገር ነው እና በዛም ጠቅሞኛል።
ሰው እንድታውቅ ሆኖሃል።
ሰው እንዳውቅ ሆኖኛል።
እዛ ላይ የገጠመህ ማትረሳው ገጠመኝ አለ?
ማልረሳው ገጠመኝ ማለት?
የሚያስቅም የሚያዝናና የሚያሳዝንም ሊሆን ይችላል።
Actually እንደዚህ ብዬ የማወራው የለም። ያው ምክንያቱም እንደ ማንኛውም ሰው ቲክቶክ ስትተዋወቂ በአካልም ከምትተዋወቂ ጋር the same ነው። የሆነ ሰው በሆነ አጋጣሚ ስትተዋወቂ አዲስ connection የምትፈጥሪው፣ ከዛ የምትገናኝ ከሆነ ትገናኛለሽ፣ ታወሪያለሽ፣ ይበልጥ ጓደኝነትሽን ታጠነክሪዋለሽ። ያ ምክንያት ይሆናል እንጂ ለመገናኘት ሌላው ነገር the same ነው የሚሆነው።
ያው መልሶ አንተኑ ነው የሚያገኙት ነው።
አዎ፣ እኔን ነው የማገኙት።
Live ላይ ግን ትወጣለህ?
ማትረሺው ገጠመኝ ላልሽው ያው ብዙ ጊዜ ያው ይሄ ዱቄት ነገር ከባድ ነው። ይሄ filter እና ዱቄት ነገር በጣም ከባድ ነው። እኛ ልለያችሁ ያልቻልነው ችግራችን እሱ ነው። በዚህ አጋጣሚ መናገር እፈልጋለሁ። ሴቶቻችን እረፉ፣ እረፉ፣ ራሳችሁን ሁኑ። ስትተዋወቂያቸው እዚህ ጋር ሲያወሩ ስትተዋወቂ ወይም ቲክቶክ ላይ በምታየው ማንነት ነው የምታውቂው። ሰው ራሱን ባሳየሽ ነው ልክ ነው የምታውቂው። እና ስታያቸው ቀይ ናቸው፣ በጣም ያምራሉ ምናምን ነገር። እና ልክ እንዳልኩሽ ብዙ ስብሰባዎችን ሄዳለሁ፣ ብዙ ቦታዎች ሄዳለሁ፣ ሰርግ ላይ ምናምን። እና እዛ ስታያቸው ሌላ ሰዎች ናቸው እና ተጠቁመሽ ነው እንትና እኮ ናት እየተባልሽ የምትለያቸው። እና this is too much problem። በጣም ትልቁ ችግራችን ይሄ ነው። የኔ ብቻ ሳይሆን የአብዛኛው ሰው ማለት ነው። ማሞ ሌላ መታወቂያው ሌላ ነው ነገሩና ራሳችሁን ዱቄት አታብዙ። ዱቄት ተቀብቶ ድጋሚ filter ከባድ ነው እና
ከሙቀቱ ጋር በቃ።
ይሄ ነው ትልቁ ችግር ቲክቶክ ላይ።
እና የገጠመ እሱ ነው።
አዎ፣ ይሄ መቼም የማይረሳ ገጠመኝ ነው።
ምንድን ነው በ filter ተቀይሮ ያየኸው ሰው በአካል አግኝተው ያላወቅከው ሰው አለ?
አዎ።
እንዴ?
እና ቲክቶክ ላይ በጣም የማውቃቸው ልጆች ነበሩ። Already በጣም እናወራለን፣ live ስንገባም እንቀላልዳለን፣ እንጨዋወታለን ምናምን ነገር። እና አጋጣሚ የሆነ ሰርግ ላይ ነበሩ፣ እኛ ላይ ናቸው ማክተ እና ቁጭ ብለን ከጓደኞቼ ጋር እያወራ ምናምን እነሱ አጋጣሚ ቀድሞ ተገናኝቶ ይተዋወቃሉ። እና ሰላም ሰላም ብላን ስትሄድ እኛም ሰላም በቃ normal ሰው አላ አዲስ ሰው ሰላም ሰላም ብለን አልፋ ሄደች። እና ሄዳ ኮራብኝ እኮ ሰላም ስለው ብላ አውርታለች መሰለኝ ከጓደኞቻቸው ጋር። ልክ ስታወራ አንደኛዋ ልጅ ደግሞ ከኔ ጓደኛ ጋር text ታደርጋለች። ምን ሆኖ ነው ጓደኛክ ምናምን ነገር የኮራው፣ ሰላም አይልም እንዴ ሰው ምናምን ነገር እንዲህ ነው እንዴ ብላ ትጽፍለታለች። እንዴ ሰላም አልካትም እንትና እኮ ናት አለኝ። ማ ስለው እንደዚህ እንደዚህ ሲለኝ ማመን ነው ያቃተኝ። ደግሜ ነው እንዲህ ሳያት ምንም ምንም አትገናኘው ደግሜው ላይ ያየዋት ማለት ነው። ግን ሄጄ ሰላም አልኳትና sorry አላየውሽም አልኳት።
አላወቅኩሽም ነው አላየውሽም?
አላየውሽም ነው እንጂ sorry አላየውሽም።
ይሄ ገጠመኝ አለኝ ነው።
አዎ፣ እና በጣም ነው የሚያስቀው የ filter ነገር።
Game ላይ ምናምን ትገባለህ?
Game ላይ አልገባም። Game ተጫውቼ አላውቅም። አንዳንዴ ዝም ብለን እንዲህ ስንቀመጥ game እናድርገው እንዴ ይባላል። የሆነ 5 ደቂቃ 10 ደቂቃ ነው እሱ ነው እንደ ቀልድ game እንጂ እንደዚህ game አልጫወትም። ሲጀምር እኔ እንቅልፍ ላይ አልደራደርም።
ምንድን ነው ቀጣዩ? ምንድን ነው የምታስበው? አንተ post ማድረግህ፣ social media ላይ influence ማድረግህ፣ influence የምታደርገው ሰው የሚከተልህ ሰው አለ መቼም አይደለ? አንተን የሚያይ ሰው፣ አሁን ያንተን lifestyle የሚያይ ሰው ስለ ውጭ ስላለው ህይወት የሚያስበው ነገር አለ። እንደዛ።
ኢትዮጵያ ያለ ሰው በብዛት የሚሸወደውም በእንደዚህ ነው። ለሱ በጣም ይቅርታ እንጠይቃለን።
የምታሳዩት?
አዎ፣ እዚህ ሀገር ሆነሽ ልብስ ለብሰሽ ፎቶ አሪፍ አሪፍ ቦታ እየሄድሽ ቪዲዮ ስት post ቺ ምናምን ያዩና የሚያውቅሽ ሰው በተለይ አሁን ብዙ የሚያውቁ ልጆች የሀገሬ ልጆች ራሱ በቃ ውሰደኝ ያንተን life እንኑር አይነት ነገር ነው text የሚያደርጉልሽ። ውሰደኝ በቃ ቀላል ይመስላቸው መውሰድ ምናምን መጥቶ እንዲሆነ life ውስጥ አሪፍ life ውስጥ መግባት ቀላል ይመስላቸዋል። እና አበሻ ደግሞ በብዛት የሚፈልገው የኛ ሰው የሆነ የተመቻቸ life ነው። Challenge መክፈል አይወድም። Challenge መክፈል ብንፈልግማ ሀገር ውስጥ ሆነን በጣም መለወጥ እንችላለን። Challenge ኡን አንፈልገውም። ከታች ተነስተን ላይ መሄድ አንፈልግም። እና የሆኑ ሰዎችን ብቻ አይተን ነው comment የምናደርገው። እከሌ እኮ እንደዚህ ነው፣ እከሌ እንደዚህ ነው። በጣም ብዙ የሚያስጨንቃቸው ሰዎች አሉ። ኮፍያ ለምንድን ነው የምታደርገው ብሎ የሚጨነቃል። እያንዳንዱ post ላይ እየገባ ኮፍያ ግን መች ነው የምታወልቀው? It's not his business this much ነው። በቃ አንቺን ምንድን ነው የሚበላው፣ ምንድን ነው የሚጠጣው፣ ምንድን ነው የሚያደርገው ብሎ የሚከታተልሻል። ሰው የራሱን life ነው መኖር ያለበት፣ የራሱን ስራ መስራት፣ ነገን ማሰብ፣ መለወጥ ነው ያለበት። እና የሆኑ ሰዎች አምረው ስለታዩ ወይም ስኬት ላይ ያሉ ስለመሰሉ ያን ብቻ አይተው ያን ነገር መመኘት የለባቸው። Don't judge book by its cover የሚባለው።
አይ፣ influential ሰዎች ግን አሁን እንደዚህ ፌስቡክ ላይ ወይም ኢንስታግራም፣ ቲክቶክ ላይ influential ናቸው የምትባሉ ሰዎች ይብዛም ይነስም 100 የሚሆን 100,000 የሚሆን 70,000 የሚሆን ተከታይ አላችሁ። ስለዚህ የሚያያችሁ ሰው የሚያስበው የሚያየውን ነገር ነው አይደል? የምታሳዩትን ነገር ነው የሚያየው። ከዛ ተነስቶ አሁን የሚጠይቅ ሰው ሊኖር ይችላል፣ ወይም ደግሞ ከዛ ተነስቶ ህይወታችሁን ሊገምት የሚችል ሰው ሊኖር ይችላል። ማለት እዛ ሄዶ መኖር ቀላል ነው ማለት ነው። ውጭ ወጥቼ ስሰራ እንደዚህ አይነት free time ይኖረኛል፣ እንዲህ መዝናናት እችላለሁ፣ እንዲህ መውጣት መግባት እችላለሁ ብሎ የሚያስብ ሰው ሊኖር ይችላል። ምክንያቱም ከካሜራ ጀርባ ያለው ህይወታችሁን አያውቅማ።
አዎ፣ እሱን ነው የምልሽ። ከካሜራ ጀርባ ያለውን ነገር አያውቁም፣ ሊያውቁም አይችሉም። እንደዚህ ካላሳወቅሻቸው ማለት ነው። ስታሳውቂያቸው ራሱ አይሰሙሽም። Reality ውን እንዲህ እንዲህ ነው ብለሽ ስትነግሪያቸው እነሱ የሚያስቡት ምንድን ነው? ወይ እነሱ እንዳይለወጡ፣ እነሱ መጥቶ አንቺ ያለሽበት ቦታ ላይ እንዳይሆኑ የምታስቢ አድርጎ ነው የሚረዱት። እኔ ብዙ ያጋጠመኝ ከብዙ ጋር ተቀያይሜ ያለው በዚህ ዙሪያ እና ይጠይቁሻል ስለ ስራ።
ስራ ፈልግልኝ
እዚህ ያለውን ነገር reality ስትነግሪያቸው እንዲህ እንዲህ ነው፣ እዚህ ሀገር ስራ ማግኘት እንዲህ ነው ስትያቸው ተቀይሞሽ ይጠፋሉ። ምንድን ነው የሚያስቡት? ያው እንዳልኩሽ ነው። በቃ አንቺ እነሱ እንዳይለወጡ እንዳይሰሩ ይመስላቸዋል። ምናልባት okay እኔ አንድ ሰው ነኝ አይደል? እኔ ተሳክቶልኝ ወይም የሆነ ጥሩ ቦታ ላይ ነኝ፣ እንደፈለግኩ እያጠፋው ነው፣ እየተዝናናው ነው ነበር። እኔ አንድ ሰው ነኝ እኮ፣ እኔ አይደለም ማየት ያለብኝ፣ የሆነ ሁለት ሶስት ሰው እየተዝናና ያለ አይደለም፣ ጥሩ ጥሩ ቦታ ያለ ሰው አይደለም ማየት ያለባቸው። ማየት ያለባቸው majority ውን ነው። Majority ው ምን ላይ ነው ነው፣ አብዛኛው ምንድን ነው እየሰራ ያለው ነው። Social media ላይ እይታ ውስጥ የሚገቡት ቢቆጠሩ 10 ይበልጣሉ ዱባይ ላይ ሰው። እነዛ 10 ሰዎች ናቸው እዚህ ሀገር ያሉት፣ በመቶ ሺዎች ናቸው ያሉት። እነዛ በመቶ ሺዎች ያሉ ሰዎች የት ናቸው ያሉት? ምንድን ነው እየሰሩ ያሉት? ምን አይነት life style ነው ያላቸው? መታየት ያለበት ያንን ነው። So እዚህ ጋር exceptional እኮ ምንም ነገር ላይ አለ እኮ። በቃ except የሚባል ነገር ትምህርት ቤት ራሱ ምንም ነገር አስተምሮሽ 100% አይደለም፣ except ይባላል። ያመጣሽው 100 mark እንኳን አይጻፍም እኮ፣ 99 ነው የሚጻፈው። ስለዚህ exceptional ይኖራል። የሆነ ሰው አላህ ነገሮችን አመቻችቶለት የሆነ ስኬት ሊደርስ ይችላል። ቤት መክፈል፣ ቤት ኪራይ መክፈል የሚያቅተው ስንት አለ እዚህ? ቤት መክፈል አቅቶት ውጪ ላይ የሚያድር ሰው የነበረበት አጋጣሚ ነበር። እየተያዙ ይሄዳሉ ወደ ሀገር። ውጪ ማደር እስኪያቅተው የደረሰም ሰው አለ እዚህ ሀገር። ግን real estate፣ የራሱን real estate ከፍቶ ቤት የሚሸጥም አካል አለ። ገብቶሻል? So ይሄ የአላህ ስራ ነው። እንደ አጋጣሚ ነገሮች የተመቻቸላቸው ጥቂት ሰዎች ሊኖሩ ይችላሉ። ስለዚህ እነሱ እንኳን የከፈሉትን challenge እነሱ ነው የሚያውቁት። ለ20 ዓመት፣ ለ15 ዓመት የኖሩ ናቸው። So በዛ 15 ዓመት ውስጥ ምን አይነት የህይወት ውጣ ውረድን ወርዶ እንደመጡ እነሱ ነው የሚያውቁት። ሰው አሁን ላይ ቢሮ ቁጭ ብሎ ሲዝናኑ ወይም ወንበር ሲሽከረከሩ ዘሎ የሚያስበው እሱን ነው። በቃ ያን መሆን ነው የሚፈልገው። No፣ ያን ለመሆን ስንት ዓመት ነው የፈጀው ያ ሰው? እንዴትስ እዚህ ደረሰ? ምን አይነት challenge፣ ምን አይነት opportunity ገጠሙት? እድል የሚባል ነገር አለ እኮ። ሰው ዛሬ ሎተሪ ደርሶት በአንድ ስኬት ላይ ሊቀመጥ ይችላል። እድልና reality ይለያያል። በቃ እውነት የሚኖረው ህይወት ምንድን ነው? የሚኖረው ህይወት ያ ነው። በአብዛኛው የሚኖረው ህይወት እዚህ ሀገር ላይ ስራ challenge ያለው፣ በጣም ከባድ የሆነ፣ ብዙ መስዋዕትነት የሚከፈልበት፣ even አብዛኛው መቋቋም የማይችለው ነው የሚገኙት ስራዎች ከትምህርት ውጭ ያሉት ማለት ነው። እና እነዛን ነገሮች ነው ታሳቢ ማድረግ ያለባቸው እንጂ እኛ ሁለት ሶስት ሰው ወጥተን ስለለበስን ስለፖሰትን እኛን አይቶ ዱባይ ምቹ ሀገር ናት ብሎ ማሰብ የለበትም። ይሄን ነው ማለት የምፈልገው።
እሺ፣ እናመሰግናለን። የኔ boss እየተቆጣ ነው። የኔ boss ን እያስቆጣ ነው።
ቁጣ ሳይሆን ትንሽ ስሜታዊ ሆኜ ነው። ያው ስሜታዊ የሚያደርጉ ነገሮች ስለሆኑ ነው። ብዙ ነገሮችን ስላየው ነው። በዚህ ዙሪያ በጣም ብዙ text ኦች ይጻፉልሻል፣ ግን accept አያደርግም ሰው። ሴቶች ራሱ እዚህ አሁን መዳም ቤት የሚሰሩ ሴቶች ያዩሻል አንቺን እና እኛን እያዩ ወንድሞቻቸውን ያመጣሉ። እየነገርሻቸው 200 300 ሺህ ብር ከፍሎ ነው የሚያመጡት በህገወጥ መንገድ። እዚህ ካመጡት በኋላ ለተወሰነ ጊዜ ኢጃዛ ቤት ያስቀምጡታል እነሱ የሚያርፉበት። ከዛ ባለ ኢጃዛ ቤቱም ወንድ አናስቀምጥም አስወጪ ይባላሉ። ግራ ነው የሚገባት። ስራ ይፈለጋል፣ ስራ አይገኝም። እንደዚህ አይነት ስራዎች ሄዱ ይመጣሉ፣ ይሄዳል። ሳምንት ሳይቆይ በቃ አቃተኝ ብሎ ይመጣል። አይችሉትም፣ አብዛኞቹ አይቋቋሙትም። በቃ ወስኖ ነው አንዳንድ ሰው የሚሰራው። በቃ ቢያንስ ይሄ ሁላ ነገር ከስር ይሄ ነገር ሆኜ መጥቼ ሰውስ ምን ይለኛል ብሎ በ shame ምናምን ነው የሚሰራው፣ ፈልጎት ሳይሆን አብዛኛው ራሱ የሚሰራው። እና ይሄ ነገር ላይ በጣም ትኩረት አለባችሁ። ሰዎችን ማየት በምንም ታምር ሰዎችን ማየት የለብንም። በቃ reality ውን እዛ ሀገር ያለውን life style እውነታውን ነው መረዳት ያለብን። ምክንያቱም ዱባይ ነው። ዱባይ የቱሪስት ሀገር ናት። እነዛም ቱሪስቶች economically high የሆኑ ናቸው። በጣም አቅም ያላቸው፣ ብር ያላቸው ናቸው። መጥቶ visit አድርጎ ይሄ ሀገር ለቢዝነስ ይሆናል፣ አዎ የሆነ ነገር ይከፍታሉ፣ ይሻገራሉ። አቅም ካለሽ በጣም ይሰራበት ሀገር ነው። ብዙ አይነት የስራ opportunity ዎች አሉት። አቅም ካለሽ። ከዜሮ እነሳለሁ በጣም ከባድ ነው። እንደዚህ አይነት ስራዎች ነው ያሉት። ያን አምኖ ተቀብሎ ነው መምጣት ያለበት። እንደዛ ነው።
እሺ፣ እንግዲህ በመጨረሻ እስኪ ማለት የምትፈልገው ነገር ካለ፣ የኔ ቦስን የሚከተሉ ሰዎች፣ አንተን የሚያዩ ሰዎች የምትላቸው ነገር ካለ፣ ያን ከማለት በፊት ግን አንድ ነገር ልጠይቅ። ይህን ያህል አመት ስትኖር፣ 6 አመት ምናምን ሆነህ አይደል? ይህን ያህል ስትኖር ከባዱ ጊዜ የቱ ነበረ?
ከባዱ ጊዜ፣ ያው ከባድ ጊዜ ብለሽ የምትይው ነጻነትሽን ከማወጅሽ በፊት ያው በሰው ስር ሆነሽ ወሳኙ እሱ ሆኖ የትም መሄድ ሳትችይ፣ even ፍቃድ ከተማ መውጣት ማትችይበት እዛ ሆነሽ የምትሰሪበት ያ ጊዜ ነው ከባዱ ጊዜ። አድርግ የተባልሽውን ታደርጊያለሽ። እኔ አሁን ቢሮ ውስጥ ላይ አጽዳ ይለኝ ነበር። ቢሮ አጸዳ ነበር። ሻይ ቡና እዛው አፍልቶ ይጠቀማሉ። እጠብ ይለኛል፣ የተጠቀሙበትን ብርጭቆ ምናምን አጥባለሁ። ምክንያቱም ምንም አማራጭ የለኝም። No ብል እዛ ጋር እዚህ ጋር cancel ያደርገኛል፣ ስራ አጣለሁ ምናምን። So እያሰብ የምታስቢው ወደፊት ነው። ያን ስለምታስቢው ያን challenge ግዴታ okay እያልሽ ነው ማለፍ ያለብሽ ማለት ነው። እና ያ ነው ለእኔ ከባዱ ጊዜ እዛ የነበረው ነው።
Company ስትሰራ የነበረበት ጊዜ ነው።
Company ጊዜ ያው ከዛ በኋላ ያው የራሴ ኑሮ ስለሆነ የምኖረው እኔ እንደፈለግኩት ነው የምኖረው። ማንም ያዘኝ አካል የለም። ሰራው ነገር ሰራለሁ። መተኛት ባለብኝ ሰዓት እተኛለሁ፣ መዞር ባለብኝ ሰዓት ዞራለሁ። እንደዛ ነው። ስለዚህ ያ ነው ከባዱ ጊዜ።
የ company ው ስራ ነው ከባዱ ጊዜ። ያንተ ተከታዮችስ ማለት የምትፈልገው ነገር ካለ?
የኔ ተከታዮች ያው ቅድም ብዙ አብራርቼላችኋለሁ። ይሄ የኔ style ወይም እኔ የምኖረው life style የኔ ነው። በቃ እኔ የሚያስደስተኝ ነገር ነው የምኖረው። የኔን life ለእኔ ተውት። ማሰብ ያለባችሁ ሁሌም ቢሆን የራሳችሁን life ነው። ያላችሁበትን ቦታ ማሰብ፣ ነገ የት መድረስ አለብን የሚለውን ነገር ማሰብና ወደዛ መጓዝ፣ ለዛ ዛሬን መስራት ነው እንጂ እኔም ብቻ ሳይሆን ተከታዮቼም ባይሆኑ ሰዎችን ማየት የለብንም። በቃ ሰዎች የት ናቸው፣ ምን በሉ፣ ምን ጠጡ፣ የት ሄዱ፣ ምን ለበሱ፣ ይሄ አይመለከተንም። እኛ የሚመለከተን ያለንበት life style ነው። ያን ለመቀየር ነው ከታች ተነስተን መስራት ያለብን። እንስራ፣ ስራ ላይ ትኩረት እናርግ።
እሺ፣ እንግዲህ የዘለልነው ነገር የለም አይደል?
የዘለልነው ነገር የለም።
ማውራት ፈልገህ ያላወራኸው ያልጠቀስነው ነገር ካለ?
የለም። ሰዓት 1 ሰዓት ሆኖ ነው። እኔ ተመችቶኛል።
በዚህ ሀገር ቆይተህ እንግዲህ እዚህ ሀገር ያየኸው የ life style ኡ ወይም ህጉ ኑሮው አለ አይደለ? እንዴት አገኘኸው ከመጣህ በኋላ?
እውነት ለመናገር ብዙ ጊዜ Europe Europe ይባላል እና ነጻነት ያለው እዚህ ሀገር ነው። ሁሉም ሰው እኩል ነው። የሀገሩ ዜጋም ሆነ መጤው እኩል ነው። 85% የሚጠጋው ነዋሪ ከሌላ ሀገር የመጣ ነው። ከተለያየ የዓለም ክፍል የመጣ ነው። የሀገሩ ዜጋ ሰባቱም state ላይ 15% የማይበልጥ ነው እና ይሄ ሁላ ሰው ግን ተቻችሎ ነው የሚኖረው። ምክንያቱም አብዛኛው ሰው ጠዋት ተነስቶ ምን ልስራ ብሎ ስራውን ነው የሚያስበው እና ይህን ያክል የተለያየ ብሔር ብሔረሰብ አንድ ቦታ ሆኖ ሰው ሀገር ላይ ያው እንደዚህ በሰላም በፍቅር እየኖረ ያለበት ሀገር ነውና የሀገሩ የኑሮ ዘይቤ እጅግ በጣም ደስ ይላል። ይሄን ስታስቡ እንግዲህ ሀገራችን ያለችበትን ሁኔታ እዛው ተወልደን እዛው አድገን ምን ላይ እንዳለን እናንተ አስቡበት እና በጣም ደስ ይላል የሀገር ሁኔታ።
እንግዲህ ከየት ነው የመጣኸው? ከመቂት?
ቀባዶ። ሀገሬንማ እንደዚህ
ከየት ነው ያመጣሁት መቂት እንዴ?
መቂ ወዴት ነው? እናት ሀገር ቀባዶ።
ከቀባዶ አዲስ አበባ፣ ከአዲስ አበባ
ጃራ ወረዳ ቀባዶ ይባላል።
እሺ፣ ከቀባዶ አዲስ አበባ፣ ከአዲስ አበባ ደግሞ ወደ ተባበሩት አረብ ኤምሬት መጥተህ አልዐይን ነው የምትኖረው አሁን።
አዎ።
የአልዐይን ኑሮ እንዴት ነው? ምን ይመስላል?
የአልዐይን ኑሮ በኢትዮጵያ ኑሮ በይው።
ብዙ community ው ደስ የሚል ነው አይደል?
Community ው ደስ ይላል። ብዙ ሀበሻ አለ እና ያው የከተማው style ም ልክ ከሀገራችን ብዙ አይለይም። ያው ቀለል ያለ ከተማ ነው። ብዙ ህንጻ የለም፣ ብዙ እንትን የለም። ቤቶቹም ያው እንደ ኢትዮጵያ ይቀራረባሉ እና በዛ ላይ green ነው፣ ሙሉ ከተማው green ነው።
እንዳለ ቪላ ነው።
አዎ፣ በቃ የሆነ ሀዋሳን ነው ይመስለው ህንጻ የለም፣ ቪላዎች ናቸው።
ህንጻ ምናምን የለም።
ህንጻም አለ ግን ያን ያህል ብዙ አይደለም።
ማለት ትልልቅ አይደለም።
አዎ፣ እንደዛ አይደለም። እና በብዛት ያው local ኦቹ የሚኖሩበት አካባቢ ነው፣ እንደ መኖሪያ የሚጠቀሙት ነው እና ፋብሪካ ብዙ የለም። Even አይፈቀድም ነው ሁላ የሚባለው እና መኖሪያ city ነው።
የመኖሪያ city
በአብዛኛው ስታይ ዙሪያውን ጥግ ጥጉን ብዙ ከተሞች አሉ፣ ትንንሽ ከተሞች ሰፈሮች ማለት ነው። እና እዛ ውስጥ የሚገነቡት ቤቶች በጣም የሚያማምሩ ቪላዎች ናቸው። በቃ መኖሪያ ብቻ ማለት ነው። እና የመኖሪያ አካባቢ ነው። በጣም ደስ ይላል። ሰላም አለው በጣም።
እዛ ባትኖር ግን የት ትኖር ነበር?
እንጠያየቃለን። እ?
ከአላይን ውጭ ኑር ብትባል የት ብትኖር ደስ ይላል?
ከአላይን ውጭ ያው ኑር ብባል የምኖረው ልኖር ነው፣ ግን ያው ዱባይ ልገባ ነው አሁን በቅርቡ። ዱባይ የምገባበትን ምክንያት ለ life style ኡ ሳይሆን ያው የስራ opportunity ዱባይ ላይ ያው እንቅስቃሴ በደንብ ስላለ ስራ ወደዚህ ልቀይር ነው እና እዚህ ልገባ ነው።
Real estate ኡንም ያው ጀምራለሁ ብዬሻለሁ።
እንጠብቀዋለን።
ከዛ አንጻር ያው ዱባይ ነው የሚመቸው እና እዚህ ልገባ ነው።
የሚያስቀናህ ነገር ምንድን ነው? እዚህ ሀገር ያለና እኛ ሀገር ቢኖር ብለህ የምታስበው?
እዚህ ሀገር ኖሮ እኛ ሀገር ቢኖር ብለሽ ምን ማያስቀና ነገር አለ? ሁሉም ነገር ያስቀናል። እዚህ ሀገር ያለ ነገር ኢትዮጵያ ላይ ከመንገዱ ጀምሮ ህግ፣ የመጀመሪያው ነገር ህግ ነው። ህጉ በጣም ያስቀናል። ሁሉም ሰው እኩል የሚከበርበት ሀገር ነው። እውነት የሚፈረድበት ሀገር ነው። ማንም ሁኚ ማን ህጉ ደስ ይላል። መንገዱ፣ ቴክኖሎጂው፣ life style ኡ፣ ሰላሙ፣ ሁሉ ነገሩ የምትመኘው ለሀገራችን ማለት ነው። ሀገሬ እቺ በሆነች ብለሽ ትመኛለሽ። ያን የመሰለ እንግዲህ ይህ ሀገር አፈር ነው። አፈር የተጠረገ፣ አሸዋ የተጠረገ ነው። ይህን የመሰለ ወርቅ የመሰለ ከተማ በ50 ዓመት ውስጥ የሰሩት፣ እኛ ደግሞ ተፈጥሮ ራሱ ወርቅ ያደረጋት ሀገር ነው ያለችን። ሙሉ ነገሩ ሳትዘሪበት የሚያበቅል ሀገር ነውና ያን ሀገር ሳየው በዚህ ቴክኖሎጂ የረቀቀ ሀገር ብትሆን፣ አሁን ጀምረውታል። በእውነት የምናያቸው ነገሮች ትንሽ ደስ ይላሉ። እየተገነቡ ያሉ ነገሮች ያው በዚሁ ይቀጥሉ።
ሁሉ ነገሯ ያስቀናኛል። ለኢትዮጵያ ሁሉንም እመኝላታለሁ ነው።
ሁሉንም አዎ፣ ብንቀያየር ሁላ ደስ ይለኛል።
እውነት እኔ እንግዲህ የምለውን ነገር ጨርሻለሁ። በስተ መጨረሻ ለየኔ ቦስ ተከታዮች፣ ለጓደኞች፣ ለፈለግከው አካል ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
አመሰግናለሁ ስለነበረን ቆይታ። ያው ምንም ሳልሰራ ለምን እዚህ እንደተጠራሁ ባላቅም አክብራችሁ እዚህ ጠርታችሁ የሆነ እንትን እንዲሰማኝ ስላደረጋችሁ ደስ ብሎኛል። እና ያው ተከታዮቼ፣ እኔንም ያልተከተላችሁ ምንድን ነው የምትሰሩት? እኔ 1 ሚሊዮን መግባት የለብኝም? ዝም ብላችሁ ባያችሁኝ አጋጣሚ follow አድርጉኝ እና ወዳችኋለሁ። ሰላም ለሀገራችን እንመኛለሁ።
እሺ፣ እንግዲህ ከየኔ ቦስ ጋር የነበረን ቆይታ ይሄንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በሌላ ክፍል ከሌላ እንግዳ ጋር እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።